ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰነበታችሁ። በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። ዛሬ በወቅታዊ ጉዳይ ቅማንትን የከዳ ሰላም በሚል አርዕስት ውይይት ስናደርግ እንቆያለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ዛሬ እንግዲህ ቅማንትን የከዳ ሰላም በሚል አርዕስት የቅማንት ጥያቄ ምን ላይ እንዳለ፣ አሁን ምን እየተካሄደ ነው፣ አጠቃላይ በህዝቡም በመንግስትም በኩል ያሉትን ጉዳዮች ስናነሳ እንቆያለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሜ እየጋበዝን፣ እንደተለመደው ዘንድር በውይይታችን ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። ዘንድር እንግዲህ የዛሬው ርዕሳችን ቅማንትን የከዳ ሰላም በሚል ርዕስ ነው ውይይት የምናደርገው። ለአድማጮቻችን እንደ መግቢያ የርዕሳችን ሁኔታ ግልጽ ለማድረግ ያክል በዚህ ጉዳይ እንደ መግቢያ የምታነሳው ነገር ካለ የቅማንትን ጥያቄ ምን እያደረጉት ነው፣ አሁን በመንግስት በኩል ምን እየተደረገ ነው የሚለውን እሱን ማንሳት ያለብን ይመስለኛል። በተለይ አሁን ያለውን ቅማንትን የማዳከም፣ የማጥፋት፣ የማክሰም፣ የማሳደድ፣ የመግደል ብዙ ነገር በተለያየ አቅጣጫ እነዚህ ነገሮች እገታውም ዝርፊያውም አጠቃላይ የማዳከሙ ነገር ቅማንትን አሜን አስብሎ አማራ ነኝ እንዲል ወይም ማንነቱን ጥሎ ጭራሽ ከማንነቱ እንዲወጣ የማድረጉ ስራዎች አሁንም እንዳልቆሙ ማሳያዎች አሉ። በተለያዩ ጊዜያት በዜናዎቻችን እናነሳቸዋለን። ሰላም ያለ መስሎ ግን ሰላም ያልሆነ ሁኔታ ነው ያለው። አጠቃላይ በልማትም ያየነው በሮቢት መንገድ ሰሞኑን የተፈጠረውን አይተናል። እሱን ታነሳዋለህ ብዬ አስባለሁ። አጠቃላይ እሱን በሚመስል ሁኔታ እንዴት ነው ቅማንትን እየበደሉት ያለው፣ ምንድን ነው እያደረጉት ያለው የሚለውን ለተመልካቾቻችን እንደ መግቢያ ማብራሪያ ስጥበትና ቀጥሎ ያሉትን ጥያቄዎች እያነሳን የምንወያይ ይሆናል ማለት ነው።
Okay፣ እንግዲህ እንደ መግቢያ የሆነን ዘንድ የቅማንት ጥያቄ ምን እያደረጉት ነው? ጥያቄውን የአማራ ባለስልጣናት የሚባሉት፣ የፌዴራሉ መንግስት ራሱ ስለ ጥያቄው ምን እየሰራ ነው ያለው፣ ምንድን ነው የሚያደርገው የሚለውን ነገር እንዲሁ ዝም ብሎ summarize ለማድረግ ከዚህ በፊትም ስናነሳቸው የነበሩትን ነገሮች እንዲሁ ለማስታወስ ያክል የተወሰኑ ነገሮች ማለት እንችላለን። የአማራ ክልልም ሆነ የኢትዮጵያ መከራ ወይም አሁን የገባንበት ቀውስ በቅማንት ጥያቄ እንዳልመጣ ወይም የቅማንት ጥያቄ ባለመመለሱ ምክንያት የመጣ ላለመሆኑ ምንም አይነት ማስረጃ ማቅረብ አይችሉም። የአማራ ክልል ባለስልጣናት፣ የፌዴራሉ መንግስትም ይህን ጉዳይ ራሱ እንደ አጀንዳ ማንሳት አይፈልጉም። They know that it is a real problem፣ ግን ደግሞ ምንም ማድረግ አይፈልጉም። መናገርም አይፈልጉም፣ መፍታትም አይፈልጉም። ምክንያቱም ከላይ እስከታች የቅማንትን ጥያቄ በቃ እንደዚሁ አድርጎ መቀጠል ነው የሚፈልጉት። I don't know፣ ምናልባትም በዚህ በመንፈሳዊ ዓለም እንትን እንደሚባለው የያዛቸው ይህን ቅማንት የሚያስጠላ መንፈስ ካለ በዛ በኩል ተጠምደው ተይዘዋል ይመስለኛል ሳስበው ማለት ነው። መሰረታዊ ጥያቄው የቅማንት ጥያቄ ባለመመለሱ አገሪቱ እንደፈረሰች ራሱ አያውቁም። ወደኋላ ሄደህ ይህንን ብተነትነው እንደዛ ነው። የአማራ ክልል ብጥብጥ በኋላ later on የመጣው የቅማንትን ጥያቄ አለመመለስ ተከትሎ ነው። ወደ ኦሮሚያ ክልል ብትሄድ ከዛ በኋላ ነው የመጣው። ምክንያቱም አማራ ክልል ውስጥ የቅማንት ጥያቄ ከተነሳ እና በአግባቡ ስላልተመለሰ በ2007 ጀምሮ ጭፍጨፋዎቹ ስለቀጠሉ 2008 እንደዚሁ የህዝብ አመፅ ነበረ በቅማንት ውስጥ ማለት ነው። እነሱ በግድ የሆነ ነገር እናደርጋለን፣ no አታረጉም፣ የጠየቅነው ጥያቄ አለ፣ ህገ መንግስታዊ ነው፣ ህገ መንግስቱን መሰረት አድርጋችሁ መልሱ፣ ለምንድን ነው በጉልበት የሚሆነው የሚል ነገር ህብረተሰቡ ሲያነሳ ነው የዘለቀው ማለት ነው። እንግዲህ ከዛ በኋላ ነው ቀስ በቀስ ቀስ በቀስ እንትን እያለ የሄደው ማለት ነው። እና የኦሮሚያ ክልል ውስጥ የነበረው የቄሮ ትግል ይባላል። አማራ ክልል ውስጥ የነበረው በተለይ ጎንደር ከባቢ የተፈጠረው ምናምን ይባላል። ለእነዚህ ሁሉ መሰረቱና የመጀመሪያ ፈርቀዳጁ የቅማንት ጥያቄ ባለመመለሱ የተፈጠረው ችግር ነበረ። የቅማንት ህዝብ ላይ የተፈጠረው ነገር ማለት ነው። እሱ ባለመመለሱ ነው። ጎንደር አካባቢም እንደዛ አይነት ነገር የተፈጠረው እሱ ባለመመለሱ ነው። ከወልቃይት ጋር ያ ችግር የተፈጠረው እሱ ባለመመለሱ ነው። ገዢውና I mean አለቃና ምንዝሩ የተጣላው ማለት ነው። ህወሓትና ሌላው የተጣላው። በተለይ ደግሞ 2008 ጭፍጨፋ ተደርጎ በዛ ጭፍጨፋ ምክንያት አማራ ክልልም በለው ሌላው አካባቢ የነበረው ሁኔታ በግልጽ በተወካዮች ምክር ቤት ቀርቦ ይቅርታ እንዲጠይቁ የሚል ነገር ሲፈጠር no በፍጹም ይቅርታ አንጠይቅም፣ እንዲያውም ክስ ሁሉ እንመሰርታለን ተብሎ ሲጀመር ስለነበረ እነ ገዱ አንዳርጋቸው የመሳሰሉት ያን ነገር ለማስቀረት ተብሎ ያው አገር አስበጠበጡ ማለት ነው። በጠበጡ፣ አስበጠበጡ፣ አፈረሱ። ግን ደግሞ የህዝብ ጥያቄ አልነበረም ማለት አይደለም። ኦሮሚያ አካባቢ የህዝብ ጥያቄ ነበረ። ሌሎችም አካባቢዎች የህዝብ ጥያቄዎች ነበሩ። የአማራ ክልል የነበረ ግን የህዝብ ጥያቄ አለ ብዬ አላምንም። በዛ ክልል ምናልባት የመልካም አስተዳደር ጥያቄ የሁሉም የሀገሪቱ ችግር ነበረ። ኢህአዴግ አንዱ ለችግር የዳረገው ነገር ቢኖር የመልካም አስተዳደር ጉዳይ ነው። የቅማንት ጥያቄ በአግባብ አለመፈታት የመልካም አስተዳደር ችግር ነው።
ከዚህ ጋር የተያያዘ ሁሉም ቦታ ቢኖርም ቅማንት ደግሞ የተለየ ነገር ነበረ። በዚህ ምክንያት አማራ ክልል ላይ የተነሳው ብጥብጥ፣ ሁከት ቀስ በቀስ እየሰፋ የሄደው፣ በኋላ ደግሞ ፋኖ የሚባል ነገር የተመሰረተው፣ ሂዶ ወደ ትግራይ ጦርነት የተዛመተው፣ ከትግራይ ጦርነት በኋላ ትጥቅ አንፈታም ትፈታለህ ጠብ የተደረሰውና አማራ ክልል ዛሬ የነውጥና የሽብር ክልል የሆነበት ምክንያት የቅማንት ጥያቄ ባለመፈታቱ ነው። From the very beginning የቅማንት ጥያቄ ተፈትቶ ቢሆን ይሄ ሁሉ ቀውጢ፣ ይሄ ሁሉ በሽታ የለም ማለት ነው። አብይ አህመድ ራሱ ወደ ስልጣን ሲመጣ የተሳሳተው መሰረታዊ ነገሩ ኦሮማራ በሚል እብደት ጫጉላ ውስጥ አብደው ስለነበረ ማለት ነው። State of madness ውስጥ ስለነበሩ የእኛን ጥያቄ የጦስ ዶሮ አድርጎ ስለተወ ማለት ነው። ለስልጣኑ ማስጠበቂያ አድርጎ ለአማራ ክልል ባለስልጣናት ስለሰጠን፣ እንደፈለጉ አድርጉት እናንተ የፈለጋችሁትን ብሎ አስተላልፎ ስለሰጠ በቃ የፈለጉትን ሲያደርጉ ቀጠሉ። ያ ደግሞ ሂዶ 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 2011 አልሆን አለ፣ 2012ም ቀጠሉት። መጨረሻ ላይ 2013 ግን ያው የሆነውን ከትግራይ ጋር ለማገናኘት እንትን ሞክረው ያደረጉትን ነገር እናውቃለን። ቅማንት ላይ በጣም ዘግናኝ የሆኑ ጭፍጨፋዎች ተፈጽመዋል። እግዚአብሔር ብቻ ነው የሚያውቃቸው እነሱ እና ቅማንቱ ራሱ ብቻ እና ገዳዮቹም ያውቁታል። ገዳዮች they are very much happy, they are very much happy with it። በማድረጋቸው ራሱ ኩሩ ናቸው። በጣም ይኮራሉ በመጨፍጨፋቸው፣ ያን በማድረጋቸው።
በኋላ እንዳይቆረቆራቸው እኔ ትጥቅ ፍታ ቢለኝ ተኩሳለሁ፣ እመታለሁ፣ ልመታ እችላለሁ። ራሴን ግን አጣለሁ ብዬ ነው የማስበው። እዚህ ቦታ ግን ልንገርህ፣ ትጥቅ ፍታ ብሎ ጦርነቱ ከተጀመረ አንድ የሚወጣ የለም። ይሄ ቅማንት ማህበረሰብ ስለሆነ ደመኛው እስከሆነ ድረስ እየለመጠ ነው የሚጥለው። እዚያው አንድ የሚወጣ ሰው የለም። ባለዕድል ሊወጣ ይችላል።
ያን ሁሉ ግፍ የፈጸሙት ጎንደር ከተማ፣ ጎንደር ዙሪያ ወረዳ የሚባለው አካባቢ ያለ፣ በተለይ ደግሞ ጭልጋ፣ መተማ የሰሩ ስራ፣ ያ ግፍ ላይ አርማጭሆም በለው የተሰራው ስራ በጣም ዘግናኝ፣ በጣም ዘግናኝ። ዛሬ ጎንደር ከተማን በቀበሌ 18 ምናምን የሚባለው አካባቢ በፋኖ የተቀሙ የተዘረፉ ሆቴሎች አሉ። የቅማንት እስካሁን እስከ ዛሬ ያልተመለሱ ማለት ነው። ስራ ያልጀመሩ ተመልሰው እስከ ዛሬ ህብረተሰቡ ጎንደር ከተማ የከተማው ሰው ፋንኖ በራሱ ማለት ነው። ራሱ ፋኖ ይሄ ቅማንት ጠግቧል በለው እያለ ያ ሁሉ ግፍ የተፈጸመው፣ ያ ሁሉ ህዝብ ሲገደል ጸጥ ብሎ ሲያይ የነበረው ይሄ የቅማንት ጥያቄ በአግባቡ እንዳይመለስ ስላደረጉ ነው። የቅማንት ጥያቄ በአግባቡ አለመመለስ አጠቃላይ የቀጠናውን ብሎም የሀገሪቱን ችግር አባብሶታል። ነገር ግን ሰዎቹ ማንም ሰው ይሄንን ትልቅ ግምት ሰጥቶ እንትን አያደርገውም። After all የአማራ ክልል የሚያብደው ዛሬ ድረስ በቀውሶ ነው። በቀውስ እንትን ቀውሷል ራሱ በእንትኑ ክልሉ እንደ ክልል ማለት ነው። በዛ ቀውስ ውስጥ መከራው የሚያየው የቅማንት ጥያቄ ባለመፈታቱ መሆኑን የሚረዳ የለም። አንዳንድ የእንትን ተንታኞች ራሱ ወጥተው የሚያወሩት ነገር ሌላ ነው። በቃ አይ እርስ በርስ የስልጣን ሽኩቻ ነው እንደዛ ያደረጋቸው ምናምን ብሎ ነው የሚያብራራልህ እንጂ በፍጹም በፍጹም መሰረታዊ ጉዳዩ ከቅማንት ጋር የተያያዘ እንደሆነ፣ የቅማንት ጥያቄ እንዳይመለስ የፈለገውን ያክል መስዋዕትነት እንክፈል ተብሎ እየሰሩ እንደሆነ አይረዳህም ማለት ነው። በፍጹም አይረዱም። የፌዴራል መንግስትም ቢሆን የአማራ ክልል ያሉ ባለስልጣናቱን ለማስደሰት ሲል ቅማንትን አሳልፎ ለመስጠት ዝግጁ ነው። ምንም አይነት እርምጃ መውሰድ አይፈልግም። ጥያቄው እንዲመለስ አይፈልግም። በቃ በዝሩ እንዲቀር እየታገሉ እንደሆነ መረዳት ይቻላል ማለት ነው። እንግዲህ አሁን በሀገሪቱም ሆነ በክልሉ የሚደረግ የሰላም ጥረት ይሄን ችግር እስካልፈታ ድረስ የትም አይደርስም። አሁንም ቢሆን ማለት ነው። የቅማንትን ጥያቄ የፈቱት ቀን አንድ ቀን ማለት ነው። ከዛ በኋላ አማራ ክልል ልክ ምንድን ነው ይሄ ውሃ እንደጨመርከው ሽሮ ሲፈላ ውሃ ሲጨምርበት ጸጥ እንደሚለው ያኔ ጸጥ ይላል ማለት ነው። ትልቁ ችግሩ አሁን እሳት ሆኖበት የሚፈላው ማለት ነው። ከምድጃ ላይ የተጣደ እሳት ሆኖበት የሚፈላው አንዴ በገቡት ቀውስ ውስጥ በገቡበት እብደት ላለማውጣት በቅማንት ጥያቄ ጉዳይ ነው። የቅማንት ጥያቄ ተስተካክሎ ከተመለሰ ይሄ ችግር ይፈታል። አለበለዚያ የቅማንትን ጉዳይ የማያካትት የሰላም መንገድ ወይም የሰላም አካሄድ በፍጹም አካባቢውን፣ ክልሉን፣ አገሪቱን ራሱ ሰላም ያደርጋል ብዬ አላምንም። ይህ መታየት አለበት ማለት ነው። ሌላው እንግዲህ የአማራ ክልል በውስጡ እየረገጣቸው ያሉትን ህዝቦች መብት እስካላከበረ ድረስ አሁን የተጀመረው ሰላም እነሱ የቅማንቱንም ምኑንም ዝም ብለውት እየሄዱ የአማራ ክልል ብቻ ፋኖን በመምታት ወይም ጸጥ በማድረግ በሆነ ጊዜ ሰላሙን እናስጠብቃለን ብለው ነው የሚያስቡት። ይሄ ግን impossible፣ ምንም አይነት ሰላም ሊያመጣ አይችልም። ለምን? ስር ነቀል ጉዳዮችን አያመጣም። ዋናው መንስኤ ምንድን ነው ነው፣ what is the root cause የሚለው ነገር መታየት አለበት። እሱን ሳታጠና ዝም ብለህ ቅርንጫፍ ቅርንጫፉ ላይ የሆነ ነገር በማድረግ መፍትሄ አታመጣም በፍጹም ማለት ነው። ዛሬ ፋኖ የሚባል ነገር ብታጠፋው የቅማንት ጥያቄ እስካልተመለሰ ድረስ፣ ህብረተሰቡ ጥያቄውን ሊያቆመው እስካልቻለ ድረስ የአማራ ክልል ጽንፈኛ አመራርን በለው ሌላው ተደራጅቶ በዛ አካባቢ ብጥብጥ መፍጠሩ አይቀርም። ያ ብጥብጥ ደግሞ ተው ተብሎ የሚመጣ ኃይል ካለ no ለምን እገላለሁ የሚለው ነገር ይቀጥላል። ስለዚህ ይሄ ግምት ውስጥ የገባ አይመስለኝም። እኔ እንደ መንግስት ራሱ የቆመ መንግስት የሚባል የአንድን ህዝብ ዲሞክራሲያዊ ጥያቄ፣ የአንድን ህዝብ ህገ መንግስታዊ ጥያቄ በዚህ ደረጃ አሳልፎ ሰጥቶ ዝም ማለት ምን ያክል እብደት እንደሆነና በምን ያክል እንደወረዱ ያሳይ ነው። ይሄ በጣም አሳዛኝ የሆነ ስራ እኮ ነው የሚሰሩት። ሰው እኛ የአማራ ክልል ላይ ያለን እኛ በተለይ ቅማንቶቹ ሌሎችም ህዝቦች በላቸው በቃ አማራ እንድንሆን እኮ ነው የተደረግነው። ዛሬም እኮ አማራ እንድንሆን እየተደረገ እኮ ነው ያለው። በፊትም አማራ እንድንሆን ነው የተደረገው። በፊት ያኛው ትልቁ process፣ ከዛ ሲቀጥል ከዘመነ መሳፍንት በኋላ ከአፄ ቴዎድሮስ በኋላ አፄ ዮሐንስም እንደዛ ነው ያደረገው። ከሱም ቀጥሎ ኃይለ ስላሴም እንደዛ ተመሳሳዩን አድርጓል። ወያኔ ሲመጣ የባሰውን አደረገ ማለት ነው። ሰርዞን አማራ ናችሁ እዚህ በኋላ አለ። የመጨረሻው የአያቱን የዮሐንስን እኮ ስራ ነው የሰራው። የአፄ ዮሐንስን ስራ እኮ ነው የሰራው። ዛሬም የአማራ ክልል ይሄ አብይ ወደ ስልጣን ከመጣ በኋላ the same thing እያደረገ ያለው ማለት ነው። የራሳችሁ ጉዳይ አማራ ነው መሆን ያለባችሁ ብሎ ስራ እየሰራ ዝም ማለት ራሱ በሏቸው እንደፈለገ አድርጉ፣ ጥያቄ ምናምን የለም፣ ተሰራጭቶ ይተዋል፣ ተውት ነው። ማንም አይጠይቀንም ነው። በቃ እኛ ሁሉንም ነገር ይዘናል፣ ማንም አይጠይቀን ነው። Okay ያዋጣ ይሆን እሱ የሚያዋጣ ከሆነ we'll see። ህዝብን የናቁ መንግስታት፣ ህዝብን የናቁ ብዙ ነገሮች እስከ ዛሬ ሲዋረዱ አይተናቸዋል። ብዙ ባለስልጣናት ማለት ነው። ኢትዮጵያ ውስጥ ብዙ ህዝብ እየናቀ ነው የወደቀው። ወያኔም ህዝብ ሲንቅ ነው የወደቀው። ደርግም ህዝብ ሲንቅ ነው የወደቀው። ብልጽግናም ህዝብ እየናቀ ነው፣ ይንኮታኮታል፣ የትም አይገባም ማለት ነው። የህዝቦችን ጥያቄ አስተካክለ መልሰ ሰላሙንና ልማቱን ከማረጋገጥ ይልቅ ዝም ብሎ በቃ እንደዚህ አይነት የድንቁርና መንገድ የሚሄዱት በጣም ያሳዝናል። የአማራነት ክብር ደማቅ አርማ ይዘን የሚል መዝሙር እየዘመረ ማለት ነው። ይሄ የክልሉ ብሔራዊ መዝሙር ነው። የክልሉ መዝሙር ነው። የክልሉ መዝሙር ማለት በክልሉ ውስጥ ያሉ ህዝቦችን ሀሳብ ያቀፈ፣ ማንነት ያቀፈ፣ ባህል፣ ወግ፣ culture ያረጋገጠ ነው። እሱን አንድ ያደረገ ነው መሆን ያለበት። የሁሉንም common የሆነ የአማራነት ክብር ደማቅ አርማ ይዘን፣ የአማራነት ክብር ነው ደማቅ አርማችን ማለት ነው። ለቅማንቶቹ አይደለም። በዚህ ክልል ውስጥ ነው የምኖረው። ለአገውም፣ ለኦሮሞውም፣ ለአርጎባውም የአማራነት ክብር ነው የተፈቀደልን የታዘዘልን መድኃኒት ማለት ነው። በቃ ከሌሎች ህዝቦች ጋር በሰላም አብረን ምናምን ለመኖር፣ ከሌሎች ህዝቦች ጋር በሰላም እንትን ልማት ለማልማት መጀመሪያ የአማራነት ክብርን ትይዛለህ፣ ያዝ ተብለን የምንረገጠው ይሄው መዝሙሩን መስማት ይቻላል። እየሆነ ያለው ይሄ ነው። ስለዚህ ሁሉም ህዝብ የክልሉ ኩራት የሚሆነው አማራነቱ ነው እንጂ ቅማንትነቱ አያኮራውም፣ አገውነቱ አያኮራውም፣ አርጎባነቱ አያኮራውም፣ ወይጦነቱ አያኮራውም። በቃ ከቻልክ እንደ ወይጦ ዝም ብለህ ትቀጥላለህ። እንደዚህ እንደ ወይጦ እንዲያልክ ቀስ በቀስ ትጠፋታለህ፣ እንደ ነገደ ወይጦ ማለት ነው። ካልሆነልህ ደግሞ የሆነ ነገር እሆናለሁ ካልክ እንቀጠቀጣለን። እጅ የሚሰጠውን ፋኖ፣ even ፋኖ ራሱ እጅ እንዲሰጥ የሚመከረውና ስራ የሚሰራው እኮ በአማራ ክልል ባለስልጣናት ነው። ሳይታሰሩ በተረፉት ጽንፈኞች ማለት ነው። ሳይታሰሩ የቀሩት ጽንፈኞች ይሄ ኃይል እንዳለ እንዲገባ ይፈልጋሉ። አንደኛ በእንትኑ ሳይገደል ኃይሉ ሳይዳከም እንዲገባ ይፈልጋሉ። ሁለተኛ ትጥቆቹን እንደያዘ ይገባና ትጥቁ በክልሉ ውስጥ እንዲገባ ይፈልጋል። የፌዴራል መንግስት ትጥቆች እንዲረከባቸው አይፈልግም። መትሬሱን በለው፣ ዲሽቃውን በለው፣ ስናይፐር ምናምን የሚባለውን ነገር በሙሉ እንዲረከብ አይፈልግም። ክልሉ ተረክቦ ያን መታጠቅ አለበት። መልሶ የሚያስታጥቃቸው እነዚህ ነው። የክልል ታጣቂ ምናምን እያደረገ ሚሊሻ አድርጎ ያመጣልሃል። ተመልሰው ቅማንትን ነው የሚጨፈጭፉት። ሌላ ስራ የላቸውም እነዚህ። የቅማንት ጥያቄ እስካልተመለሰ ድረስ ይሄን ነው የሚሰራው። ለምን? በአማራነት ክብር እንድንዘምር ነው የሚፈልገው። የአማራነት ክብርን ደማቅ አርማ እንድንይዝ ነው። ለእኛ የአማራነት ክብር የሚባል አይሰራም። ለአማራ ነው ያ ክብር የሚሰራው፣ ለአማራ ለሆነው ነው እንጂ ለቅማንት የአማራነት ክብር ምንም የሚጠቅመን ነገር የለም። ይጎዳናል፣ ያጠፋናል፣ ማጥፊያ ነው። ለአማራው ግን ክብሩ ነው። እኛ እናከብርለታለን ያን ክብሩ ለራሱ። ይህንን ክብር ይዘህ ነው ከእኛ ጋር አብረህ የምትቀጥለው፣ በእኛ ምክር ቤት የምትገባው፣ በእኛ ክልል የምትኖረው የሚልህ ከሆነ ግን difficult። ከመጀመሪያው እንዲህ አይነት ክልል ፈጥረው ችግር ውስጥ ያስገቡን እነዚህ ናቸው። ከመጀመሪያው ነው ይሄ ስራ የተሰራው። የአማራ ክልል ብዙ ጥያቄዎችን መልሷል ይላል። ማነው እሱን መላሽ ያደረገው? ጥያቄ መላሽ ያደረገው የአማራ ክልል ማን ነው? ሲጀመር ለአማራ ክልል እኛን አሳልፎ የሰጠው በሞግዚት ማን ነው? የትኛው ህገ መንግስት ድንጋጌ ነው ይሄን የፈቀደው? የለም እኮ።
ሆን ተብሎ ሌሎችን ህዝቦች ለማጥፋት አንድ giant የሆነ ህዝብ ትፈጥርና ያ giant ህዝብ ሌሎችን swallow አድርጎ ይዋጥ ነው። ይሄ እኮ forceful assimilation እኮ ነው እየተሰራ ያለው ማለት ነው። Forceful assimilation በግድ አዋህደ እንትን culture ኡን እንዲውጠው አድርገ ማለት ነው እንድትሄድ ነው። የፈለገ ይሁን የፈለገ ከዚህ ክልል ራስህን ችለህ ራስን በራስህ ማስተዳደር ካልቻልክና ከዚህ ክልል እስካልወጣህ ድረስ ማለት ነው፣ በራስህ ክልል እስካልቆምክ ድረስ የሚሰራው ስራ ይሄ ነው። In the long run የሚያደርጉትም ይሄን ነው ማለት ነው። ስለዚህ ይሄንን እያየ ማን ዝም ይላል? So ይሄንን ማየት ያስፈልጋል። እንግዲህ ይሄንን ስመለከት በኋላ አብረው የሚመጡት ሁሉ በሙሉ ይሄ ነው። ዛሬ አማራ ክልል ከባቢ ያሉ ህዝቦች የሚረገጡበት፣ የሚጨፈለቁበት፣ እነሱን የሚመስሉ ባለስልጣናትን በብር በምን እየደለሉ የራሳቸውን ህዝብ የሚያስረግጡት የሚያስገድሉበት ምክንያት የአማራነት ክብር የያዙ ነው። ክብራቸው አማራነት ነው። No፣ የኛ መገደያችን ነው አማራነት። አማራነት የቅማንት መጥፊያው ነው። ስንጠፋበት የኖርነውም አማራነት። ሀገር ሙሉ የነበረ ቅማንት የጠፋበት አማራነት ነው። እነ ተክለ ሃይማኖት ያጠፉት ማለት ነው። እነ ይኩኖ አምላክ ያጠፉበት መንገድ አማራነት ነው። So we will never ever accept Amharanization በፍጹም ማለት ነው። እሱን እስከተቀበልክ ድረስ ትጠፋለህ። ይሄን አስረግጠን ልንነግራቸው ይገባል ማለት ነው። በፍጹም የቅማንት ህዝብም ይሄንን አውቆ በጽናት በብልሃት ትግሉን ማስቀጠል አለበት። የቅማንት ህዝብ የሞተ ያክል ለመርሳት እየኳተኑ ነው የሚሰሩ ስራ እሱን ነው። በቃ ልክ የሞተ ያክል ለመርሳት ማለት ነው። በቃ የሆነ አንተ ተስፋ ቆርጠህ እንድትተው፣ እንዲያውም በውስጥ ለውስጥ ጎንደሬነት ምናምን የሚል የሆነ ይሄ ዳካር ይላል የኛ ሰው፣ መዳከር ማለት ይዳከራሉ። እንደዚህ አይነት ነገር ይዳከራሉ። ቅማንት ዳከረው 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 ሲል ዳከረው አሁን ተፋታ ፈታ ማለት ነው። ሚስት ስትፈታ ወይም የሆነ ትዳርን ስትፈታ ዳከርክ ይባላል። በቃ አንተ ከጥቅም ውጭ ነው፣ አትረባም ማለት ነው። በቃ እንደዚህ አይነት ዳካራም የሆነ ህይወት ውስጥ እየገቡ መከራቸውን የሚያዩት በዚህ ምክንያት ነው። ዛሬ ሁሉንም እያንዳንዷን በእያንዳንዷ step ያለችውን situation መልካም አጋጣሚ ናት ብለው የሚያስቧትን ለመጠቀምና ቅማንትን ለማጥፋት ይሄዱበታል ማለት ነው። የሚሰሩት ስራ ይሄ ነው። አንዳንድ ላዛናም ማለት ነው ዝም ብሎ የሚያላዝኑ ወጥተው ደግሞ መርዶ ቢነግሩሃል። መርዶ እንትን አልቃሾቹ ደግሞ አሉ እንንጓን የሚሉ እየወጡ ማለት ነው። እንዲህ ሊሆን ነው፣ እንዲህ ሊሆን ነው ምናምን እንዲናድርግ ትግል ጀምረናል። የያዝነው ትግል እውነተኛ ትግል ነው። ይሄ ትግል ደግሞ ትልቅ ድል አምጥቷል። ይሄን ድል ጥለን የትም ቦታ አንሄድም። የምን አቱቱ ነው የሆነ ነገር አምጥተህ እንደዚህ አይነት ነገር ጠንክረህ መታገል ነው። የምትፍረከረክ በአንድ ላይ ቆመህ መታገል ነው። የቅማንትን ትግል ተጠቅመህ ገንዘብ እየዘረፍክ የቅማንትን ተቋማት ለማውደም የምትሄድበት መንገድ በፍጹም አዋጭ አይደለም። ህጋዊ ሆነ በህጋዊ መንገድ ተጠናክረህ አንድ ሆነ በጋራ ጉዳይ ላይ የጋራ አቋም እያያዝክ መታገል ግዴታ ነው። ከዛ ውጭ ግን ይህን ሸለመጥማጡን ታጋይ ብሎ ችግር የሚፈጥረውን እሱን መጋፈጥ ነው። ሌላ ምክንያት ሌላ መንገድ የለም። ትግል ባዳከምከው በውስጣዊ ጉዳይ እያዳከምክ መሄድ ሌላ ችግር ነው የሚሆነው። እነዚህ በሙሉ ቅጥረኞች ናቸው። ቅጥረኛ ነው። በገንዘብ የተቀጠሩ ብዙ ቅጥረኞች አሉ። በጣም ብዙ። ቀስ ብለን እናወጣቸዋለን። ቅዴፓ ውስጥም የተሸጎጠ አለ፣ ሌላውን ቦታ የተሸጎጠ አለ። ቅጥረኛ ማለት ትግል እንደዚህ አደብዝዞ ዝሩብ ሆኖ እንዲቀር ማለት ነው። የሞተ ያክል እንዲረሳም ይሄ ብዙ ነገሮች አሉ። ማረጋገጫ ወይም ማሳያ የሚሆኑ ለጊዜው እዚኛው ጋር አብሮ ስለማይሄድ ብዙም ባላሰፋው ደስ ይለኛል። በጣም የሚገርመው ማለት ነው ዛሬ ራሱ ስለ ጎንደር ተገናኝተው ስለ ጎንደር ሰላም፣ ስለ አማራ ክልል ሰላም ምናምን እየተገናኙ የሚያላዝኑት ቅማንት ሲገሉት የነበሩት ደብተራዎቹ፣ ሸኮቹ አብረው ማለት ነው ሲዘፍኑ የነበሩት እነዛ ከነ ቆመስ ምን ቆመስ ነው አባ ዮሴፍ ረታ የሚባለው ሰውዬ ጋር ማለት ነው። ከዚህ ጋር ነው አብረው የሚመክሩት ዛሬ ማለት ነው። እነ አረጋ ከበደ ከነዚህ ጋር ነው የሚመክሩት። ችግሩን የፈጠሩት እነዚህ፣ መፍትሄ አምጡ የሚባሉት እነዚህ። ወዴት ነው የሚሄደው ይሄ ክልል ግን? እንዴት ሆኖ ነው መፍትሄ የሚመጣው? ይሄ ክልል የሚያስፈልገው አብዮት ነው፣ ስር ነቀል ማለት ነው። ሁሉንም ግልብጥብጥ አድርገህ በአዲስ ተክተው በአዲስ መንፈስ ካልሄደ በስተቀር ተመልሰህ እዛው እነሱ ፋኖ ሲያደራጁ ቆዩ፣ በገንዘብ ሲደጉሙ ቆዩ፣ የፈለጉትን ነውጥ ሲበጠብጡ እየመረጡ ዘር እየመረጡ ጎንደር ከተማን ሲያስጨፈጭፉ ሲያስገደሉ ቆዩ። እነዚህ ቅማንቶችን ማለት ነው። ሌሎችንም ህዝቦች ማለት ነው ጠራርገው አጠፉ። የትግራይን ጦርነት ዋና ተዋናኝ ሆነው ሲያራግቡ የነበሩትም እነዚህ ናቸው። በእሳት እናጠምቃለን ምናምን እያሉ ዛሬ ተመልሰው የአማራ ክልል እንትን መፍትሄ አፈላላጊ ሆነው መጡ። እንዲያውም የሰላም council ነው ምናምን የሚባል ነበር። ይሄ ፊንጭቱ መለኩሴ ማለት ነው። በጣም ነው የሚያሳዝነው። በጣም የሚያሳዝን ነገር ማለት ነው። ከነዚህ ጋር ሆነ ጎንደር እንዴት ነው ሰላም የሚያገኘው? በቃ ይሄ እሪያ ትጥብ ታውቃለህ? እሪያ ይታጠባል። ቆንጆ ውሃ ሲያገኝ ገብቶ ይንከባለላል፣ ይታጠባል። ንጹህ ሆኖ ወጥቶ ውሃው ዳር ያለ አሸዋ ላይ ጭቃ ላይ ይንከባለላል እንደገና ማለት ይሄ አመሉ ነው። አማራ ክልልም እሪያ ነው፣ እንደ እሪያ ነው የሚታጠበው። እንደ እሪያ እየተንከባለለ ነው።
ከዚህ ችግሩ still እስካሁን መውጣት አልፈለገም። ያሰራቸውን ኮሚቴዎች መልቀቅ አልፈለገም። አግቶ በግድ ማለት ያሰረው መንጋ በጣም ብዙ የጎንደር እንትንን የሞላው፣ የወህኒ ቤት የሞላው ቅማንት እኮ ነው። ቅማንት ስለሞላው እኮ ነው አመራሩ ባለስልጣኑ በሙሉ ሰራባ ካምፕ እየሄደ የታጎረው ማለት ነው። ቦታው ተይዟል። አይከል ከተማ ያለው ወህኒ ቤት ራሱ ሞልቷል። በቅማንት ነው የሞላው። ጎንደር ሞልቷል። በቅማንት ነው የሞላው። ስለዚህ ምርጫ ሌላ ቦታ ካምፕ እየወሰድክ ታጉረዋለህ ማለት ነው። እነዚህ ሰዎች አብዛኛዎቹ ደግሞ እነዚህ ያሰሯቸው፣ አሁን የታሰሩት ያሰሯቸው ናቸው የቅማንት ልጆችን። ዛሬ ከእነሱ ጋር አብረህ መታሰር ስለደበራቸው ለብቻ ለክብራቸው ታስቦ ማለት ነው። ይሄ ሁሉ እየተደረገ ያለበት ሁኔታ ነው። ስለዚህ እነዚህ አይነት እንትን እንዴት አድርገህ ነው የምትፈታው? አሁን እነ ዮሴፍ ረታ ምናምን የሚባሉ ሰዎች እኮ ከነ አረጋ ጋር ምናምን መድረክ ላይ ሲያወሩ የሚያወሩት ሌላ ነው። ዞር ብለው ግን የቅማንት ጉዳይ ግን አደራችሁን እንዳትፈቱት፣ በዛው ይቅር፣ ኮሚቴ እንዳትፈቱ ቅማንት ምናምን እያሉ ነው የሚነጋገሩት። እነዚህም አድርባይ ስለሆኑ እሺ ነው የሚሉት፣ ሌላ ነገር አይሉም። እሺ በቃ ይህንን ነገር ነው የሚያደርጉት እና እንዲህ እያደረጉት የሄዱበት ቁጥር በጣም አስቸጋሪ ሁኔታ ነው የሚፈጠረው። ሌላው የክልሉ መንግስት ዛሬም ያልበላውን እያከከ ነው። በጣም በሚያሳዝን ሁኔታ እሱ ያልበላውን ማለት ችግሩ መሰረታዊ ችግሩ ያለው ቅማንት ጥያቄ ባለመፈታቱ ነው። እነሱ የሚያወሩት ሌላ ጉዳይ ነው። እዛ ሄደው ከተማው በኋላ አነሳዋለሁ። ይህንን ማየት እንችላለን። ችግሩን ለመፍታት መንስኤውን መናገር ግድ ቢሆንም ጭራሽ ይህንን ሊናገሩት አይችሉም። እየተናገሩት አይደለም። They don't want ጎንደር ላይ ተሰብስበህ የጎንደርን ሰላም እናመጣለን ብለህ ስለ ቅማንት ጥያቄ ማታወራ ማትናገር ከሆነ በቃ ምንም አልገባህም ማለት ነው። አልገባህም በቃ። ቅማንት አሁን ባለው የሀገሪቱ የሰላም ሁኔታ ምክንያት ዝም ስላለ በቃ አሁን ምንም ችግር የለም እንደፈለግ እናደርገዋለን ነገር ነው። ዙሮ ዙሮ ግን የሚጸጸቱበት ዘመን ይመጣል ብዬ አስባለሁ። Thank you.
መልካም ይዘንድር፣ እንግዲህ አጠቃላይ በቅማንት ጉዳይ አሁን እየሆነ ያለውን ነገር ሰፋ አድርገህ አንስተዋል። እንግዲህ ምንድነው አሁን የክልሉ ባለስልጣን እያደረገ ያለው? የበሰበሰ ዝናብ አይፈራም አይነት አካሄድ ነው እየሄደ ያለው። በተለይ በተለይ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጣ ጊዜ ጀምሮ ወደ ስድስት የሚሆን የክልል ፕሬዚዳንት ተቀያይሯል። አንዱ የጀመረውን አንዱ እያስቀጠለው ነው ሄደው ጥፋቱን ማለት ነው። ከመጀመሪያውም ከስልጣናቸው ወደዚህ ስልጣን ሲመጡ የቅማንትን ጥያቄ እንዲያፍኑ፣ ባለበት እንዲያስቀጥሉ፣ አለበለዛ ዝም እንዲያሰኙ፣ እንዲያጠፉ ተደርጎ ነው ያታስበው ነው የሚመጣው ከመጀመሪያው። ይሄ የክልሉ ምክር ቤት በተለይ ይህን ሲያደርገው ነው የመጣው። አሁንም እያደረገው ያለው ያንን ነው። ያን ማያደርግ ወይም ደግሞ ያዘዙትን የማይሰራ ከሆነ ደግሞ በዘመቻም በምንም ስሙን እያጠፉ ከስልጣን እንዲነሳ ሲያደርጉም ቆይተዋል። Especially በዚህ በጎንደር ቀጠና ያለው ካድሬ ቅድም ስታነሳ የነበረው ደብተራውን ጨምሮ ስራው ይሄ ብቻ ነው። ይሄ ብቻ ነው ስራው። ዘወር ብሎ ጠላ ቤትም ገብቶ የሚያወራው ይሄን ነው። መድረክ ላይ ተገኝቶ የሚያወራው ይሄን ነው። የትም ቦታ ቤተክርስቲያን አውደ ምሕረት ቤተ መቅደስም ገብቶ የሚያወራው ይሄን ነው። ጸሎቱም ይሄ ነው ሊሆን የሚችለው በእርግጠኝነት በውስጡ የሚጸልየው ይህን ቅማንት አጥፋው ነው፣ ሌላ ሊሆን አይችልም። እሱ ስላለ ግን ሊጠፋ አይችልም ህዝቡ። ለማንኛውም ግን ይህን ያክል እንደ መግቢያ ካል ዋናውና ትልቁ ነገር አሁን በህዝብ የተቋቋሙ ሚዲያዎች አሉ። የሰብአዊ መብት ተቆርቋሪ ነን የሚሉም የሰብአዊ መብት ተቋማት የሆኑ መርጦ አልቃሾች አሉ። እነዚህ ተቋማት ምን እየሰሩ ነው ነው ትልቁ ጥያቄ። አሁን ኢሰመኮም ኢሰመጉ የሚባልም አለ። እነዚህ የተቋቋሙት በኢትዮጵያ ህዝብ ስም ነው። የሚያገለግሉት ግን ዝቅ ሲል ለአንድ ማህበረሰብ፣ በጣም ዝቅ ሲል ደግሞ ለአንድ የፖለቲካ ቡድን። ይሄ ግልጽ ነው። በነገራችን ላይ ሁሉ በተደጋጋሚ የሚነገረውና እነዚህ ተቋማት በህዝብ ግብር ተሰብስቦ የተቋቋመው ሚዲያ የአማራ ክልል ያለው ይሁን የፌዴራሉም ይሁን ሌላውም የሰብአዊ መብት ተቋም ነን የሚሉ፣ even እንደው ከኢትዮጵያ ወጣ ስንል ሌላው የሰብአዊ መብት ተቋማት ነፃነት የሰዎች መብት ይገደኛል የሚለው ዓለም አቀፉም ይሁን ሌላው ተቋምስ ምን እየሰራ ነው የሚለው እሱ ነገር ወደ አንተ ላምጣውና ምን ትላለህ በዚህ ጉዳይ?
ሚዲያው እና የሰብአዊ መብት ተቋማት ነን የሚሉት ብናሰው ጥሩ ነው። በተለይ ኢትዮጵያ ውስጥ ያሉ የሰብአዊ መብት ተቋማት ነን የሚሉ አካላት ከቅማንት ጉዳይ ጋር በተያያዘ ምን እያደረጉ ነው? ሚዲያውም የሚዘግበው የሰብአዊ መብት ተቋማት የሚሉትም የሚዘግቡት በሙሉ ለሆነ ቡድን ነው። አሁን የኢትዮጵያ ሰብአዊ መብት ኮሚሽን የሚባል ምንድን ነው? ይሄ ዶክተር ዳንኤል ምናምን የሚባል ሲያደርግ የነበረውን መመልከት ትችላለህ። ወደኋላ ዙረህ ማለት የተገደለውን ትቶ ገዳዩን እንደተገዳይ አድርጎ ሲዘግብ የነበረ ሰው፣ ምንም አይነት fair የሆነ ነገር የሌለበት ግለሰብ፣ የአማራ እንባ ጠባቂ ሆኖ የቀጠለ ግለሰብ ማለት ነው። ሌላው ህዝብ እሱ ምንም አይመለከተው ወይ ስለ ሌላ ህዝብም ከጮኸ ከአማራ ጉዳይ ጋር የማይገናኝ ከሆነ ብቻ ነው። አንተ ቅድም ያነሳው ኢሰመጉ የሚባል ዛሬም ነገም ዛሬም ፋኖ ተገደለ ብሎ እኮ እንትን ያደርጋል። ፋኖ ተገደለ ብሎ በሌላ መንገድ ሁሉ ያወጣል፣ ይጽፋል።
ፍትሐዊ የሆኑ ሰውዬ ናቸው የመሰረቱት፣ ፕሮፌሰር መስፍን ወልደማርያም እሳቸውን ያቋቋሙት ይህን የሰብአዊ መብት ጉባኤ የሚባለውን ኢሰመጉ። ግን የተመልሶ ወደ እንትን አለ፣ hijack አድርጎ መስፍን ወልደማርያም ሲቃወሙት የነበረውን አማራነት እዛ ጋር በአማራነት በዛኛው ሄደው ተወሽቀው ለአንድ ቡድን ብቻ እንባ ጠባቂ ሆነው ተቀመጡ ማለት ነው። ለአንድ ቡድን ሌትም ቀንም ምንም የሚዘግቡለት ይሄን ነው። በቃ ሌላ ነገር የለም። በጣም ነው የሚያሳዝነው እውነቱን ለመናገር ይሄን ማለት ነው። የጅምላ እስር እየተፈጸመ ነው የሚል የሰብአዊ መብት ድርጅቶች ምናምን አወጡ። እነ እንትናም ማናቸው የአምነስቲ ኢንተርናሽናልም ሌላውም እንደዚህ ጽፏል ምናምን ብለው ሚዲያዎች ራሱ ያራግቡታል። ይሄን ምንድን ነው የሰብአዊ መብት ማለት? ሰብአዊ መብት ወንጀለኛ ሲያዝ እንዴት ነው የሰብአዊ መብት ጉዳይ ብለህ የምትጨነቀው ማለት ነው? አያያዝ ችግር አለ ከሆነ okay፣ እሱን አምጡት። ህገ መንግስቱ ላይ በተደነገገው የተያዙ ሰዎች እንትን መብት አለ፣ በቁጥጥር ስር የዋሉ የተከሰሱ ሰዎች መብት ምናምን የሚል አለ የተቀመጠ። እሱን በእሱ በኩል ችግር ካለው በአንድ ላይ ታጎሩ፣ ተወስደው ታሰሩ። ለምን አይታሰርም? አገር ሲያፈርስ እኮ ነው የነበረው። ለዚህ እንዴት ነው የሚቆመው? ለምንድን ነው ያ ሁሉ የቅማንት ህዝብ ተጋፎ ሲታሰርና ሲፈናቀል ዛሬ ሱዳን መከራውን እያየ ተቀምጦ አንድ ቀን ተናግረውለት የማያውቁት እነዚህ አካላት ለምንድን ነው እንዴ? እስር ቤት እንዳለ ሞልቶ እኮ ነው ያለው። ጎንደርም ጭልጋም ያሉ እስር ቤቶች ከዛ በፊት የትኛውን ቦታ እየተወሰዱ ሲታጎሩ ማን ነው የዘገበው? ይሄን ፍትሐዊ ባልሆነ ነገር ያለ ወንጀላቸው ታስረው የተሰቃዩ ነው በውሸት ክስ። ተደጋጋሚ ይሄንን ስንጮህ ቆይተናል። ሪፖርት ሁሉ አድርገንላቸዋል። አይዘግቡም። ይሄን በፍጹም አይመለከቱም። ምክንያቱም ቅማንት በእነሱ እይታ ትንሽ ህዝብ ነው፣ ምንም አያዋጣቸውም ማለት ነው። በጣም የሚገርመኝ የጎንደርንና የአይክል እስር ቤት የሞላው ቅማንት ነው እያለ ይሄንን አለመዘገብ፣ በዚህ ጉዳይ ራሱ አለመናገር፣ ለመናገር ራሱ መፍራት ወይንም መሽኮርመም ምን የሚባለው እብደት ነው? ምንድን ነው? አሁን ይሄ ጋዜጠኛ ያስብለዋል። ጋዜጠኛ ያሉትን እውነቶች፣ መሬት ላይ ያሉትን እውነቶች ይዘህ መቅረብ ነው፣ ማሳወቅ ነው ለህዝብ። በቃ እውነት ነው እውነት አይደለም ብለህ መጨነቅ ነው የመጀመሪያው። ካወቅከው በኋላ ማቅረብ ነው፣ ማጥናት ነው መጀመሪያ። አጥንተህ ያለህን መረጃ መሰረት አድርገህ ለህዝብ ታሳውቃለህ። የሰብአዊ መብት ድርጅቶች ያን አይተው ያጠኑታል። እንደዚህ አይነት ነገር ነው። ይሄ ግን አይደረግም። ወጥተውም ያወሩትና ረጅም ሰዓት ወስዶ የሚወያዩት በማይረባ ስለ ፋኖ ምናምን፣ ፋኖ እንዳይሞትብን እንዲሞትብን ምናምን እነሱ አልፈልግም ምናምን እንደዚህ በሚል ነው እንጂ ለምንድን ነው real እዛ መከራውን የሚቆጥረው ፍዳው የሚቆጥረው ቅማንት ነፃነት ማግኘት አለበት። ለምንድን ነው የህዝብ የሚገደለው የሚል የለም። ዛሬም እየተገደሉ እኮ ነው። ትላንትና ኳሚር ሎምዬ በለውሃ የሚባል እንትን ጎጥ እርሻ ውሎ የሚመጡ ሁለት ገበሬዎችን ገሎ ሄዷል። ታጣቂ ወሮ በላ ኃይል፣ ይሄ ጽንፈኛ ኃይል ማለት ነው፣ ገሎ ሄዷል። በተለያየ ቦታ በዚህ በመረባ በኩልም እንዲሁ አይነት ሙከራዎችን ያደርጋሉ። በጎንደር ዙሪያ ወረዳ ያሉ ቅማንቶችም ላይ እንደዚህ አይነት ነገር ምንም ሳያደርጓቸው ማለት ነው ንጹሐን ገበሬዎችን። ዛሬም ይሄ እየተደረገ ነው። ይሄን ለማስቆም የሚደረግም ነገር የለም። ስለዚህ በአጠቃላይ ስትመለከት ይህን ሁሉ ግፍና በደል የሚቀበል ቅማንት ዝም ብለዋል አይደለ? You will see። የተገፋን አለመቆም፣ ከተገፋ ጎን አለመቆምና የተገፋን መርሳት ዝም ማለት ሌላ ችግር ነው የሚወልደው። ከዛ በኋላ የሚመጣባቸው ነገር ሁሉ ለራሳቸው በጣም ከባድ ነው የሚሆነው። ቅማንቱ ምንም ባያረጋቸው ራስ በራሳቸው ራሱ ይጠፋሉ። You will see ምን እንደሚሆኑ ማለት ነው። ያን ማየት ነው። እያየን እኮ ነው። ቅድምም ቀደም ብዬ ያቀረብኩት የቅማንት ጥያቄ እንዳይፈታ በማድረጋቸው የሄዱበት መንገድ ብዙ ኪሳራ እንዳመጣ ቀደም ብዬ አንስቼዋለሁ። ለምንድን ነው ሰራማ ባለው እስር ቤት ውስጥ መታሰር የተጀመረው የሚለው ቅማንቶች እዚህ ታስረው እኛ አብረን አንታሰርም ነው። ሰራማ እንዲታሰሩ የተደረገበት መንገድ ዋናው እሱ ነው። እኛ ያሰርናቸው ሰዎች እንዴት አብረው ይታሰራሉ? ዛሬ ነው። አንዱ ፋኖ ምን እንዳለ ታውቃለህ? ቅማንት ሲታሰር እንዴ እኔን እንትን ማለት ትታሰራለህ ተብሎ እንዴ እኔም እንደ ቅማንት ልታሰር እንዴ ያለ። የሚታሰረው ቅማንት ብቻ ነው። Everywhere ቅማንት ብቻ ነው የሚታሰረው። እንዴት እኔ እንደ ቅማንት እታሰራለሁ? ዛሬ በየቦታው እጅ ሰጠ ምናምን እየተባለ በሰላም ገባ እየተባለ ከነመሳሪያው ይለቀቃል። አንዱም ታስሮ አያውቅም። አንዱም ታስሮ አያውቅም። የቅማንት የዋሃን ታጋይ ግን ኑ በሽምግልና በምን ብሎ በነደብተራዎቹ ተታሎ ገባ። እስር ቤት ገብተው ፍዳቸውን ይቆጥራሉ እስከዛሬ ማለት ነው። የወጡትም ራሱ ተደብቀው በጫካ እየተሽለኮለኩ ነው ያሉት። ምንድን ነው ይሄንን እየተመለከትክ ምንድን ነው የምትለው? እና በአጠቃላይ የሚሰራው ግፍና በደል በጣም አሳዛኝ ነው። ይህንን መዘገብ የማይችል ሚዲያ ግን እኔ ሚዲያ ነው ብዬ እንትን አልለውም።
በቃ የሆነ አካል ብር አገኛለሁ የሚለው ብቻ እንትን ብር እናገኛለን ብለው የነፍሰ ገዳዮችን መበደልና አጋጭ አሳሪ ምናምን የነበረው ባለስልጣን መብት ተቆርቋሪ ሆነው ሲመጡ እጅግ በጣም ነው የሚያሳዝነው። ምንድን ነው እሱ የሚጨንቀው እንዴ? ቅማንት እንደ ethnic፣ እንደ identity ራሱ እኮ እየጠፋ እኮ ነው። እንዲጠፋ እኮ ነው ስራ እየተሰራ ያለው። ቋንቋዎችን እንዳንማር፣ በቃ በዚህ ሂደት ተስፋ እንድንቆርጥ፣ frustrate እንድናደርግ እኮ ነው እየተደረገ ያለው። ከአካባቢያችን እንድንፈናቀል ስራ እየተሰራ ያለው። ስለዚህ በጣም ቸገር ነው። ይሄንን ባለመዘገብ ብር አሳዳጆች ስለ ቅማንት ዘግበህ ብር አታገኝም። ስለ ቅማንት ስታነሳ የአማራ ልሂቅ የሚባለው በሙሉ ትቶ ይሄዳል ማለት ነው። ሳንቲም ምናምን የሚሰጠው view ምናምን share like የሚያደርገው ይጠፋል። ስለዚህ ግዴታ ስለ ቅማንት አታወራም፣ ዝም ነው የምትለው። የፈለገ ብታውቅም አትናገርም፣ ዝም ነው የምትለው። መጨረሻ ግን ፈጣሪ አፉን ዝም ያስብለዋል፣ እንደዛ የሚያደርገውን ኃይል ማለት ነው። ሌላው ደግሞ ዘረኞች ስለሆኑ ናቸው። ብዙዎቹ ዘረኞች ናቸው። ዘረኝነታቸው ለሆነ ቡድን የቆመ ነው ማለት ነው። ስለዚህ ቅማንት ቢጨፈጨፍ ቢገደል I don't care፣ ምክንያቱም የእኛ ዘር አይደለም፣ የራሱ ጉዳይ ነው። ይሄ ነው ሌላው። ሌላው ጸረ ቅማንት ስለሆኑ ነው። በተለይ የአማራ ልሂቃን ምናምን የሚባሉት ዘረኞችም ጸረ ቅማንትም ናቸው። ቅማንት መጥፋት አለበት ብሎ የሚያስብ በሙሉ አለ የሆነ ቦታ ሚዲያ ማለት አንዱም ስለ ቅማንት ይሄን መዘገብ አይፈልግም። ከዘገበም አጣሞ ነው የሚዘግበው፣ አጣሞ ነው የሚዘግበው። ሌላው ሴረኞች ናቸው። ሴረኞች እንግዲህ ቅድም ስንለው እንደነበረ ነው። የፌዴራል መንግስትም ነው፣ አማራ ክልል ውስጥ ያለው በቃ ሴረኛ ነው። ምክንያቱም እነ አረጋ ከበደ ይሄንን ጉዳይ ካልመለሱ የአማራ ክልል ልሂቃን አይቀበሉኝም። ስለዚህ ምን አገባኝ ከቅማንት ጋር የራሱ ጉዳይ ብሎ ዝም ይላል። ሴረኛ ማለት ይሄ ነው። ለዚህ ህዝብ፣ ለተጨቆነ ህዝብ እስካልሰራ ድረስ ግን የትም አይደርስም፣ የትም አይደርስም። እና በአማራ ክልል እየተተዳደርክ ማለት ነው። መስተዳድሩ በአማራ ክልል ውስጥ ነው የሚያስተዳድር፣ አማራ ክልል ሆኖ እያለ የሚፈርድብህም ጉዳይን የሚመለከተው የአማራ ፍርድ ቤት ነው። ልብ በል፣ የአማራ ፍርድ ቤት ነው የሚለው። በአማራ ፍርድ ቤት፣ በአማራ ክልል፣ በአማራ አመራር እየተገዛህ ማለት ነው። በአማራ አቃቢ ህግ ተከሰህ፣ በአማራ ምክር ቤት እየተወሰነልህ ጉዳይ እየታየ ምንድን ነው ነፃ የምትወጣው ቅማንት? ሌላውስ ህዝብ ምን ያገኛል? ምንድን ነው የሚያመጣው? Already እኮ በቃ ይሄ ቅኝ ግዛት እኮ ነው። ቅማንት ቅኝ ግዛት እየተገዛ ነው። በአማራ ክልል ማለት ነው። ቅኝ ግዛት ነው የሚገዛው። ምንም በቃ ቅድም አይተሃል፣ የአማራነት ክብር ምናምን እያለ በዚህ እንትን እያደረግን ከመጥፋት ውጭ ሌላ ምን እንመጣለን? አሁን ማጥፋት እኮ ነው። ሆን ተብሎ ለማጥፋት እየተሄደ ነው። ክሱ የሚታይ የሚከስም አማራ ነው፣ የሚፈርድብህም አማራ ነው፣ ምስክሩ ነው የሚመጣውም አማራ ነው፣ ወይ ተላላኪ ቅማንት ነው፣ ይሄ ካድሪ ምናምን ነው። እንደዛ እንዳደረገ በአካባቢ ያለን ያመጣልሃል። በቃ ከዛ በኋላ ተጨፍኖ ይፈርድብሃል። አማራ ነዋ። ምክንያቱም የአማራነቱ ጉዳይ ነው የሚከነክነው፣ የሚቆጨው። በጣም የሚያሳዝነው የፍርድ ቤት ሰዎች እንትን ዳኞች ሁሉ ሳይቀር ታስረዋል። እንትን አቃቤ ሕግ ሁሉ ታስረዋል። እንዴት ነው የማይታሰረው? ቀጣፊ አቃቤ ሕግ እንዴ ስንት ብር ይዘርፋል እንደ የሚኖረው? የሚፈልገውን ያስራል፣ የሚፈልገውን ይፈታል። እንዴት ነው የማይታሰረው? ቅማንቱን መርጦ መርጦ አጎረ። በውሸት ክስ በውሸት በግድ ሰዎችን እያስመሰከረ አመጣ። አስሮ አጉን መከራ ያሳያል። ፋኖ ሲታሰር ግን በነፃ ይለቃል። ይህን እንዴት ነው አቃቤ ሕግ የምትለው? ይሄ ዳኞች በቃ ነፃ ሊሆኑ ይገባል። እሱ መች ነፃ ሆኖ ሰራ? መጀመሪያ መች ህገ መንግስቱ የደነገገውን ድንጋጌ መሰረት አድርጎ ሰራ? መቼ ethic እንትኑ የሙያው ethics የሚፈቅደውን ነገር መቼ ተከትሎ ሰራ ነው? ለጋዜጠኛ ለእንትን ለዳኛ ትጨነቃለህ እንዴ? ለቀጣፊ ለሌባ ዳኛ ቅማንት ላይ በውሸት ክስ አልፈርድም ብሎ የታሰረ ካለ እኔ እሸልመዋለሁ። እውነቱን ለመናገር እሱ ነው እውነተኛው፣ ከተገፉ ህዝቦች ከጭቁን ህዝቦች ጎን የሚቆም ነው ትክክለኛ ዳኛ የምንለው፣ ሳያዳላ ማለት። ይሄ እኮ እንትኑን ምሎበት የመጣውን ሙያውን ሽጦ በልቶ ህሊናውን ሽጦ ለአማራ ጥቅም ብቻ የሚሰራ፣ ቅማንትን ለማጥፋት የሚሰራ እኮ ነው። ዳኛው ምኑም እኮ ነው የሚሰራው ዛሬ። ይህ የሚያደርገው የታጠቀው መጥቶ ይገልሃል። እዛ ጎንደር ላይ የተቀመጠውም ወይም አማራ ክልል ውስጥ የተቀመጠው ባለስልጣን ነኝ ያለውም ይገልሃል። ፍርድ ቤቱም ይገልሃል። በቃ ህግ አስፈጻሚ፣ ህግ አውጪ፣ ህግ ተርጓሚ የሚባሉት ሁሉም አንተ ጋር ነው የዘመቱት። በዛ ላይ ደግሞ የፌዴራል መንግስቱ ዝም ብሎ ይመለከታል ማለት ነው። ይህ ህዝብ ሊያሳዝናቸው ይገባል። ጋዜጠኛ ምናምን የሚባለው why not ይህንን detail ለምንድን ነው ገብተው መዘገብ የማይችሉት? ለምን? በነገራችን ላይ ብዙ የሚጨፈጨፍ ህዝብ አለ። በጉራጌዎችም የክስታኔዎቹ አሁን እየተገደል ነው እያሉ ነው። መረጃዎች ባይኖሩንም ማለት ነው። ጋብዘናቸዋል። ኑና በእኛ ሚዲያ መቅረብ ትችላላችሁ ብለናቸዋል። ተጨባጭ መረጃ ካላቸው ግን የሚዘግብ የለም የእነሱን ጉዳይ ማለት ነው። ግለሰቦች ጨዋ ምክንያቱም so long as you are minority in terms of number ማን ይሰማል? በቃ የራሱ ጉዳይ፣ የቁጥር ፖለቲካ ያጦዛቸው ስለሆነ ማለት ነው። ስለዚህ ይሄንን ማየት እንችላለን። በእንደዚህ አይነት ክልል ውስጥ እየኖርክ ምንም እንትን የለም። So ምን ነው ልቦናቸው ታወረ፣ ይሄንን ማየት ያቃታቸው። ሌላው ሁለተኛ ነጥብ እዚሁ ጋር ማነሳው ምንድን ነው? አማራው በድሮን ተጨፈጨፈ ይላሉ። አማራው ተገደለ፣ አማራው በድሮን ተጨፈጨፈ ይላል። ቅማንት ሲጨፈጨፍ የት ነበራችሁ? ዛሬ ድረስ እኮ የልዩ ኃይል ካምፕ በጅምላ የተቀበሩ ሰዎች ተቆፍሮ ያልወጡ አሉ። ሽንት ቤት የተከተቱ በጣም ብዙ እኮ ናቸው። አይከል መሰናዶ ትምህርት ቤት የአሮጌው ሽንት ቤት የተከተቱ እንዴ ስንት ህዝብ ነው የተገደለው? የት ነበራችሁ? ዛሬ ድረስ መተማ አካባቢ ያለ ቅማንት ፍዳውን እያየ እየተሰቃየ እየተገደለ በተለያየ አካላት ምን አደረጋችሁ? ምን አደረጋችሁ? እንዴት ነው አሁን ይሄ ድሮን ያስጨነቃቸው አማራ ክልል? በነገራችን ላይ አማራ ክልል ይሄ አሁን ድሮን ጭፍጨፋ ምናምን ጨመር እያደረገው ቢሄድ ራሱ ጥሩ ነው። ፋኖና ታጣቂውን እስከገደለው ድረስ ማለት ነው። ከንጹሐን ውጭ ባለው ትማሩበታላችሁ። በደንብ ነው መማር ያለባቸው። ህመም እንዴት ሰው መግደልና መጨፍጨፍ፣ ንጹሐን መግደል ራሱ እንዴት እንደሚያማችሁ ታውቁታላችሁ። እንደዛ ሲሆን ማለት ምንድን ነው ይሄ? አሁን ለአንድ ወገን ታለቅሳለህ፣ ለሌላው ደግሞ እሰይ ትላለህ፣ በለው ትላለህ። በእንደዚህ አይነት ሁኔታ የሄድክ እንዴት ሆኖ ነው ሰላም የሚመጣው በክልል ውስጥ? ምን ያክል ዘረኞች መሆናቸውን በዚህ ታያለህ። ዛሬ ላይ እንዴት ነው ለአማራው ብቻ ገደዳቸው? ምን ማለት ነው? ጎንደር ላይ በፋኖ የተቀማ ቤት ቅድም እንዳነሳሁት እስካሁን አልተመለሰም። ስንቶች በግፍ ተገደሉ። ዛሬ በቃ የአማራ መብት በድሮን ተጨፈጨፈ። በጣም የሚያሳዝነው እነ ቢቢሲ ምናምን የሚባሉት አንድም ቀን ስለ ቅማንት ጉዳይ መዘገብ አይፈልጉም። ጸጥ ብለን የቀጠሉት ከዘገቡም አጣማው ሌሎችም ሲያደርጉ እንደነበሩት ዛሬ በድሮን ተገደለ፣ ተጨፈጨፈ፣ ከሌ እዚህ ህዝብ ምናምን ይላል። ምን ነካው ዛሬ? ከየት መጣ? ምን ለማድረግ ነው? እኛን እንደ ሰው አይቆጥሩንም ወይስ የእኛ ነፍስ የሰው ነፍስ አይደለም እንደዛ የሚደረገው? ለቅማንት ምንም ማንም እንደማያዝንለት ያሳያል። በዚህ መንገድ ስንመለከተው ማለት ነው። ማንም አያዝንልም ለቅማንት። ሌላ በሶስተኛ ነገር የአማራ ክልል የሚሞተው ሰው ያሳዝናል ይላሉ። ያሳዝነናል። ፋኖውን ጨምሮ ራሱ ያሳዝነናል። መከላከያው ያሳዝነናል። ፋኖም መከላከያም ራሱ ባመጣው ጦስ ነው የሚገዳደለው። ራሱ ባመጣው ጦስ አብሮ እኮ ተጋግዞ የያዘው ልቀቀው እያለ እኛን ጨፍጭፏል። እንዴ ስንት ህዝብ ነው የገደለው መከላከያውና ፋኖ? እሱ የገጠመው በራሱ ጉዳይ ነው። ይሄ ፋኖ ቅድም እንዳልኩት ቅማንት ሳላጠፋ መፍረስ የለብኝም ነው። ያኛው ደግሞ ለስልጣኔ አደገኛ ስለሆንክ መፍረስ አለብህ ነው። ምክንያቱም ህገ መንግስት እናፈርሳለን ብለው ከወያኔ ጋር ገጠሙ፣ ሳይፈርስ ቀረ፣ አልሳካለ። So አብይ ይሄንን አውርዱ ሲል ደግሞ አይ በቃ 4 ኪሎ ነው የምንሄደው እያሉ ይደነበራሉ። ዛሬ መውጫ መግቢያ በየጫካው የሚለፈልፉት በስልክ የተቀርጾ የሚመጣው ነገር እየሰማ ነው። እሱን መቼ ነው አዛኝ የሆኑት? ራሱ በስብዕናቸው ራሱ አንዳንድ ግርም ይለኛል ማለት ነው። የሞተው ሰው በየት በኩል እንደመጣ፣ ማን ነው የሞተው ምናምን የሚል ተጨባጭ ማስረጃ ቢያመጡ ጥሩ ነው። So ለምን ስለ ቅማንት አትተነፍሱም ነው የጉዳዩ። አሁን የሚሞት ሰው ካሳዘናችሁ የሚሞቱ ንጹሐን በጣም ብዙ ናቸው። በየቀኑ ራሱ የሚታገተው የሚገደለው በጣም ብዙ ነው በቅማንት ምድር። ይህንን የማይዘግብ ግን ስለ አማራ እንትን ይገደዋል። ብዙ ቁጥር ስላለ ብዙ ቁጥር ነው ብሎ ስለሚያምን ማለት ነው። በእንደዚህ አይነት ኢትዮጵያ እንዴት ነው የምንኖረው እኛ? ይቺ ሀገር የት ትደርሳለች? የት ትደርሳለች? የፈለገ ቢሆን ስልጣን ሲወጣ አንድ ቡድን ይመጣል፣ ተረኛ። ያ ተረኛ ተንደፋድፎ ተንደፋድፎ ይወድቃል። አይቀጥልም እኮ አብይ ይወድቃል። በዚህ ከቀጠለ you'll see የትም ቦታ አይደርስም። ይንገታገታል። አንድ ሁለት ምናምን ዓመት ተንገታግቶ እዛ በኋላ ያልፍለታል። የትም አይደርስም። ነገ ተረኛው ቢመጣ ይሄዳል። ወያኔ ጉልበታም ሆና እስከ 20 ምናምን ዓመት ቆይታለች። ግን ተንገታግታ ተንገታግታ ሂዳ እየተንከራከሰች ነው። የትኛውም ኃይል ይምጣ እንደዛ ነው የሚደረገው። ከዚህ ይልቅ የዲሞክራሲ ስርዓት መገንባት፣ የመንግስት ስርዓት መገንባት ላይ ተሰርቶ ዲሞክራቲክ የሆነች ኢትዮጵያ መስርተው ሁሉም ህዝቦች የሚከበሩበትን ነገር መፍጠር ነው ያለብን። ከዛ ውጭ ግን ለጊዜው በቃ አማራ ክልልን እንዲህ እንዲህ እያደረግን እንቆይ። ዋናው እኔ ስልጣኑ ላይ እስካለሁ፣ ኮርቻው ላይ እስካለሁ ምን አገባኝ ነው። ለዛ በየአካባቢ ሄደህ የኮሪደር ልማት ብለህ ትሰራለታለህ። ኮሪደር ምናምን ትልና የኮሪደር ልማት የሚባል ምንድን ነው? What's ኮሪደር ልማት? Overall የሀገሪቱ ልማት ትልልቅ እንትኖቹ መነደፍ አለባቸው። እቅዶች፣ ፕላን፣ ስትራቴጂዎች ተቀምጠው ፖሊሲዎች ተቀምጠው ነው ከነዛ drive እየተደረገ የሚሰራው። እየዞርክ እንትን ይሄ ምንድን ነው መዝናኛ ምናምን ምናምን ስለሰራም ምንድን ነው የምታገኘው? እኔ በጣም ግርም የሚለኝ እነዚህ አይነት ነገሮች። ስለዚህ አሁን መሆን ያለበት መጀመሪያ ህዝቡ ሰላም እንዲያገኝና ሁሉም እፎይ እንዲል አድርጉት። ከዛ በኋላ ልማቱን ህብረተሰቡ ራሱ ያለማው ነው። ሲፈልግ ከመንግስት ጋር ሆኖ ሲፈልግ በራሱ ያለማው ነው። ዛሬ ላይ ግን በቃ እንትን አይደረግም፣ ይሄ ነገር አይታሰብም ማለት ነው። ህብረተሰቡ ማጃጃል ምናምን አድርገህ ዝም ዝም ለማስባል እንጂ መሰረታዊ ችግሩ ተጠንቶ ለመፍታት እየጣሩ እንዳልሆነ ያሳያል ማለት ነው። በዚህ በሚዲያውም ይሄን ነው የሚደግፈው፣ አይናገርም። እንደዛ እንዲቀጥል ነው የሚፈልገው ሚዲያው። ይሄው ፋኖም በለው ይሄ ለውጥ ከመጣ በኋላ ሁልጊዜ ጥፋቱ የሚያጠፋው ሚዲያ ነው። የትኛው ሚዲያ ነው ቀጥ ብሎ የመንግስትን ይሄ ነገር አላማረኝም፣ ትክክል አይደለም እያለ ሲዘግብ የመጣው። ዛሬ ጋዜጠኛ ነን ምናምንም ብለው የወጡ፣ የሆነ በጋዜጠኝነት ሙያ ብዙ በኃላፊነት ስንሰራ ነበር የሚሉ ወጥተው ያላዝናሉ። ያኔ ሲያጨበጭቡ ስለነበረ፣ ሲያጨበጭቡ ቆይተው ማለት ነው። እያንዳንዱ ራሱ ላይ ሲመጣ ብቻ ነው የሚያላዝነው። ቀደም ብሎ አውጥቶ የተሻለውን ሀሳብ በማቅረብ ይሄ ነገር ወደዚህ ያመራል ብለህ መከራከርና at least መንግስት የፈለገውን ሁሉ ዝም ብሎ ተጨፍኖ እንዳያደርግ contribute ማድረግ ነበረ፣ hinder በማድረግ ማለት ነው። ዝም ብሎ ተኝቶ ተኝቶ ቆይቶ ዛሬ ፍዳውን ያያል ማለት ነው። ዞሮ ዞሮ ጋዜጠኞችም የሰብአዊ መብት ምናምን የምትባለው ልቦና ካላችሁ ሁሉንም ህዝቦች እኩል እዩ። አሁን የቅማንትን ብቻ እያልኩ አይደለም። በጣም የሚገደል፣ የሚዘረፍ፣ ችግር ውስጥ የወደቀ ህዝብ አለ የትም ቦታ። አብዛኛው የኢትዮጵያ ህዝብ በራብ እያለቀ ነው። በመከራ ችግር ውስጥ ገብቶ ነው ፍዳውን እያየ ያለው። ዛሬ በኢትዮጵያ ከነበራት ኢኮኖሚ ወርዳ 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 ዝቅተኛ ደረጃ እኮ ነው ያለችው። የአንዳንዴ ወጥተህ ያልሆኑ አመክንዮችን ምናምን ትሰጣለህ። እኔ አንዳንዴ ግርም ይለኛል። ወጣ ብለህ አይ በፍሪጅ አድርገህ በፍሪጅ ውሃ ከውጭ ብታደርግ የተረፈውን ውሃውንም እንጀራውንም ቂጣውንም ምንም ሲተርፍ ፍሪጅ ብታደርጉ አልፎ መሄድ እየወሰደ ይበላል። በዛውም እንዲህ አይነት መፍትሄ ለኑሮ ውድነት የተሰጠ መፍትሄ ነው። የኑሮ ውድነት መፍትሄ በጥናት ላይ የተመሰረተ የለውጥ ነው፣ ፕሮግራም ነው፣ ፖሊሲ ነው የሚቀይረው። ያን ፖሊሲ implement ማድረግ ነው። በኮሪደር ልማት አይመለስም የኑሮ ውድነት፣ በሌላውም አይመለስም። የሀገሪቱ አጠቃላይ ችግር ተጠንቶ፣ በደንብ ተጠንቶ፣ በጸጥታው ዘርፍ፣ በፖለቲካው ዘርፍ፣ በምጣኔ ሀብት ዘርፍ፣ በሌላው ዘርፍ ተጠንቶ በዛ ጥናት መሰረት እንትኖቹ ፖሊሲዎቹ develop ተደርገው፣ ፕሮግራሞቹ፣ የለውጥ ፕሮጀክቶቹ develop የተደረጉ ነው መሰራት ያለበት። ተጨፍነህ ዝም ብለህ ብትለው ተጨፍነህ ትሄዳለህ የተወሰነ ጊዜ። እዛ በኋላ ግን ይንከራከሳል። እውነቱን ለመናገር የማይታደስ፣ service የማይደረግ መኪናና ብልጽግና አንድ ናቸው። ዝም ብሎ እየነዳው ነው። አሁን ጠርጎ ነው የሚነዳው ብልጽግና፣ ዝም ብሎ ይነዳል። የሆነ ጊዜ ግን ሞተሩ stuck ያደርጋል። በቃ ይቆማል። ከዛ በኋላ ይወድቃል። በፍጹም አይድንም። ደግሞ በዛ ደረጃ የከሰረ እንትን ሞተሩ ወርዶ ምናምን ፍዳን አይተህ ነው አትድንም። በቃ ከዛ በኋላ የተበላሸ ነው። So service ሳያደርግ ዝም ብሎ የሚጓዝ ብልጽግና አሁንም ቁጭ ብሎ መመልከት አለበት። የቅማንትን ጥያቄ በአግባቡ እንዲመለስ መስራት አለበት። ህብረተሰቡን ከጎኑ ለማሰለፍ መስራት አለበት። ዝም ብሎ እንደዚህ ካልሆነ ነገር ቢቆም ይሻላል ብዬ አስባለሁ። ልብ ካላቸው። Thank you።
መልካም ዘንድር እንግዲህ በህዝብ ሀብት ተቋቁመው ለህዝብ የማይሰሩ፣ በህዝብ ስም ተቋቁመው ለሰብአዊ መብት የማይቆረቆሩ፣ ለሰብአዊነት የማይሰሩ ተቋማትን አንስተን ነው የተወያየንባቸው። ብዙዎችን አንስታችኋል። በተለይ ደግሞ በትግራይ ጦርነት ወቅት ድሮን ሂዶ የትግራይን ህዝብ ሲጨፈጭፍ በላይነሽ አመዴ እያሉ ስም ሲያወጡ የነበሩ የአማራ ልሂቃን ዛሬ ጫልቱ የሚል ስም ሰጥተው፣ ያው ጫልቱ ማለት የኦሮሞ እንደማለት ነው፣ የኦሮሞ መንግስት ማለት ነው። አማራ እያለቀ ነው፣ እየተጨፈጨፈ ነው ይላሉ። እንግዲህ በብዛትም ደግሞ ወደ ቅማንትም ስታመጣው የውክልና ጦርነት ስሉ እያሉ ሲዘግቡ የነበሩ ሚዲያዎች ነበሩ። እነዚህ ሁሉ ናቸው ዛሬ ተገልብጠው የአማራ እየተጨፈጨፈ ነው እያሉ ያሉት። አይተህ ከሆነ ሰሞኑንም የትግራይን ጦርነት ሽንጣቸውን ደግፈው ሲደግፉ የነበሩ፣ ትክክል ነው፣ ህግ ማስከበር ነው ሲሉ የነበሩ የአማራ ልሂቃን በሙሉ ያን ጦርነት መደገፋችን ትክክል አልነበረም፣ ወደ ራሳቸው ሲመጣ ማለት ነው። ወደ ራሳቸው ሲመጣ ትክክል አልነበረም፣ ጦርነቱን የጀመረው ህወሓት ሳይሆን ብልጽግና ነው ማለት ጀመሩ ማለት ነው። አየው፣ ወደ እነሱ ሲሆን ተገልብጠው የራሳቸውን ትክክል ያደርጋሉ። አሁን በእርግጠኝነት እኮ እነዚህ ኃይሎች ትግራይን አጠፋለሁ ብሎ ብልጽግና እንደገና ጦርነት ቢከፍት ትግራይ ላይ ያላቸውን እንትን ጠብ እርግፍ አድርገው ተነስተው ከጎኑ እንደሚሰለፉ ምንም ጥርጥር የለውም። ይሄ ሳይታለም የተፈታ የአማራ ልሂቃን ባህሪ ነው። ምንም ማድረግ አይቻልም። እንግዲህ አሁን ሰሞኑን ቅድም በመጀመሪያው አካባቢ አንስተው ነበረ ስለ ኮሪደር ልማት። አቶ አረጋ ከበደም ጎንደር ላይ ሄዶ ያደረገው ንግግር ነበረ። ይመላለሳሉ። ጎንደር በየቀኑ ነው የሚመላለሱት። የጎንደርን ህዝብ እንግዲህ ለማታለል፣ የጎንደር ህዝብ በእርግጥ አንዳንዴ ለመናገር ይከብዳል። በእውነት ከሆነ ደጋግመን አንስተነዋል። አንድ ሆኖ የልማት ጥያቄ አያነሳም። አንድ ሆኖ ፍትህ አይጠይቅም። አንድ ሆኖ በቃ ሰላምን አይጠይቅም። አንድ ሆኖ ጦርነትን ነው የሚደግፈው በብዛት። አንድ ሆኖ ጥፋት ነው የሚሰራው በብዛት። ቅማንት ላይ ሲደረግ የነበረው በቂ ማስረጃ ስለሆነ አሁን በራሱ ላይ ሲመጣ ነው በየተራ የሚጮኸው። አሁንም ራሱ እየተሰቃየ፣ እየተፈተነ፣ እየፈራ፣ እየተጨነቀ እየኖረ አንድ አይሆንም፣ አንድ አይሆንም። በራስ በራሱ በቡድን በቡድን ነው የራሱን እንትን ነው እንትን የሚለው የሚደግፈው። እና እንግዲህ አቶ አረጋ ከበደ ጎንደር ላይ ሂዶ ይሄ የኮሪደር ልማት የሚባለው አንደኛ የመገጭ ግድብ ፕሮጀክት የሚባል አለ። በዛ አስሬ ነው የሚመላለሱት። የፋሲል ግንብ እድሳትና ኮሪደር ልማት የሚልም አለ። እሱም በዛም ይመላለሳሉ።
እንደገና የጎንደር አዞ አስፋልት መንገድ ላለፉት 10 ዓመታት እየተጓተተ ያለው 12 ኪሎ ሜትር እኮ ነው፣ 12.5 ምናምን እሱም አለ። ይህችን እችን እያሉ ይመላለሳሉ። በየቀኑ ስብሰባ አለ። ቅድም ስትላቸው የነበሩ ደብተራዎች አድራጊ ፈጣሪዎች እነሱ ናቸው። እና የጎንደርን ሕዝብ ለማታለል ለማባበል በየጊዜው ከጠቅላይ ሚኒስትሩ ጀምሮ እስከ ታችኛው ኮልኮሌ ካድሬ ድረስ ቃል ይገባል። አንዱንም አይሰራውም። በተለይ የውሃ ጥያቄ ጎንደር ላይ የመብራት ጥያቄ በቃ የሁልጊዜም ጥያቄ ሆኖ ነው የቀጠለው። እንግዲህ ጎንደር ከተማ ካለው ታሪክ አንጻር የክልሉ መቀመጫ ብቻ ሳይሆን የሀገሪቱ መቀመጫ መሆን የሚችል ከተማ ነው የነበረው። አሁን ግን የሽፍታ መናኸሪያ ነው፣ የገዳይ መናኸሪያ ነው፣ የሌባ መናኸሪያ ነው፣ የወንበዴ መናኸሪያ ነው። ምንም ማድረግ አይቻልም። አሁን ከተማው ካለ አይቆጠርም። እና አቶ አረጋ ከበደ ጎንደር ላይ ሂዶ እንግዲህ ያደረገው ንግግር አለ። ያደረገው ንግግር ችግር ፈች ነው ወይ፣ ዘላቂ ችግር መፍታት ይችላል ወይ የሚለውን እንዴት ነው የምታየው አንተ በኩል? አሁን እንግዲህ ንግግሩን ሰምተዋል፣ ማሰማትም እንችላለን። ይህ ንግግር የጎንደርን ችግር በዘላቂነት ይፈታል ወይስ ዝም ብሎ ጊዜያዊ ማስደሰቻ ህዝቡን ዝም ብሎ ማታለያ ነው ይህ ንግግር ሊሆን የሚችለው የሚለውን ወደ አንተ ላምጣው።
መልካም። አቶ አረጋ ከበደ በጎንደር ከተማ ተገኝቶ ንግግር ያደረገው ነገር አለ፣ ተቆረጠ። ምንድን ነው ያለው የሚለውን ነገር እሱን መስማት ጥሩ ነው።
በነገራችን ላይ በዚህ ዓመት 7 ሚሊዮን ተማሪ ትምህርት ቤት መግባት ነበረበት በአማራ ክልል። እስካሁን ድረስ የገባው 2.4 ሚሊዮን፣ ሌላው አልገባም። አማራ ክልል በጣም አደገኛ ሁኔታ ውስጥ ነው ያለው። ይሄ ደግሞ መዘዙ ዛሬ ከምናወድመው መንገድ፣ ዛሬ ከሚፈርሰው ቤት፣ ዛሬ ከሚፈርሰው ከሚወድመው የሰው ሰብአዊ ጉዳት በላይ ነው መዘዙ። የትውልድ ክፍተትን የሚፈጥር ነው። በትውልዶች መካከል ቅብብሎች እንዳይኖር የሚያደርግ ነው። ስለዚህ ይህን ስራ የተባለው በጣም በጣም አስፈላጊ ነገር ነው። ማስተማር መቻል አለብን። መቀስቀስ መቻል አለብን። ሲጀመር ትምህርት ቤት እንዴት ነው የፖለቲካ መሳሪያ የሚሆን? ትምህርት ቤት ቾክ ለቅልቆ ቾክ እንትን ብሎ ማስተማር እንዴት ፖለቲካ ይሆናል? ወንድሞቻችን ከከተሞች ከባህር ዳር፣ ከጎንደር፣ በተለይ ከሁለቱ ከተሞች በጸጥታው ችግር ምክንያት አካባቢያቸውን ለቀው የሄዱ የወጡ ወንድሞቻችን አሉ። በተለይ የንግዱ ማህበረሰብ አባላት አሉ። እነሱን እንመልስ፣ ይመለሱ፣ ወደ ስራቸው ይመለሱ። እንደውም አንዳንዶች ተወቅሰውም ጭምር ነው መመለስ ያለባቸው። በሰላም ጊዜ በአማን ጊዜ አብረው የሚኖሩባት የመከራዋ ጊዜ ደግሞ ጥለዋት የሚሄዱት እናት መሆን የለባትም ጎንደር። እና ይሄንን
እንግዲህ በንግግሩ የተፈናቀሉ የከተማ ባለሀብቶች መመለስ አለባቸው የሚል አንዱ በጣም የገረመኝ ነገር ማለት ነው። ባለሀብቶች መመለስ አለባቸው እና ባለሀብቶች የሸሹት አንዳንዶቹ ተጠርጥረው ስለሆነ ሲያግዙም ስለነበረ ነው ለፋኖ የሚል አይነት ነገር ነው የተናገረው። እንደዛ ነው። በእርግጥ በርካታው ፋኖ ስለሆነ ነው የሸሸው። ይሄ እውነት ነው። ፋኖ ስለሆነ ነው የሸሸው እንደሚያዝ። ዋናው ፋኖን ሲቀልብና ገንዘብ እያዋጣ ሲሰጥ የነበረው ከከተማ የነበረ ባለሀብት የሚባለው ያ የጎንደር ከተማ ቅድም እንዳነሳው ጎንደር ከተማ ግራ የገባው ነጋዴ፣ ግራ የገባው የመንግስት ሰራተኛ፣ ግራ የገባው ዝም ብሎ ስራም የሌለው የሚሆን፣ ግራ የገባው ቄስ፣ ግራ የገባው ሼክ ነው የተቀመጠው እዛ ጎንደር ከተማ ማለት። ሲሰበሰቡት ይሰበሰባል፣ ፎክር ሲሉት ይፎክራል፣ አቅራራ ሲሉት ጃሎ ይላል፣ የፈለገውን ነገር ያደርጋል። በቃ አለቀ። ዛሬ አሁን ከክልሉ ፕሬዚዳንት ፊት ጭራቸውን ሲቆሉ ነው የነበሩት። በተለይ ደግሞ አንድ ጊዜ ታስታውስ ከሆነ የትግራይ ጦርነት ጊዜ ይመስለኛል አንድ ትልቅ ሼክ ሲያቅራሩ ነበሩ። በቃ አሁን በቅርብ ጊዜ ወጣቱ በአንዴ ብር ምናምን ቀላል ነው ምንም ችግር የለም ሲል ሰምቼው ነበር ባለም ተመሳሳይ። አሁን ዛሬ ደግሞ በዚህኛው በኩል ደግፈ በቃ እንደዛ ይሆናል። ጎንደር የአፄ ቴዎድሮስ ሀገር፣ የፋሲል ሀገር እንዴት እንደዚህ ትሆናለች ምናምን እያለ ይፎክራል፣ ያቅራራል። ሆዳዳሪ ነው፣ I mean አድርባይ ነው፣ አድርባይ ነው። ዛሬ የምትናገረውን ጠብቀህ ነገም ካልደገምከው ሆዳዳሪ ወይም አድርባይ ነህ። የተለየ አቋም ይዘህ ከመጣ ማለት ነው። አንድ አይነት የሃይማኖት መሪ አንድ አይነት ነው አቋሙ። በቃ ክፉ ጎን መሰለፍ የለበትም ሲጀምር ከመጀመሪያ። ፖለቲከኛው በቃ የሚፈልገውን እየተከተልክ እየተናገርክ መሄድ። መነኮሳት ምናምኑ እነሱ ያው አንድ የለየላቸው አይደሉ ጽንፈኞች፣ እነሱን አስቀምጦ በፈለጋችሁ ቀን ጥሩኝ አለ አረጋ ከበደ። በፈለጋችሁ ቀን ጥያቄ ካላችሁም ለመጠየቅ የምፈልጉትን ነገር ለማብራራት እመጣለሁ። በፈለጋችሁ ቀን ጊዜ ምናምን አይበቃኝም እንዲህ አልልም፣ እመጣለሁ ከች ነው ምለው አለ።
ይሄ ምንድን ነው? አሀ ጎንደር ከባቢ ነው አሁን ፋኖ የተፈጠረችው። ስለዚህ ጎንደር ከባቢ ያለውን ችግር ካልፈታን ክልሉ ራሱ ነፃ አይሆንም አይነት አይፈታም ነው። ስለዚህ ጎንደርን ወደ እንትን ለማምጣት ነው። በዛ መካከል ደግሞ ህዝቡ ከብልጽግናም ጋር አይደለም ከፋኖም ጋር አይደለም። በርካታው ፋኖ የነበረ ሾልኮ ሄዷል። ቅድም ባለሀብት ምናምን ያልነው ጠፍቶ ሄዷል። እዛ ውስጥ ፋኖ ያለ አሁን ድምፃቸው የጠፉም አሉ፣ እንታሰራለን። ብዙ ደግሞ ታስሯል፣ ተጠራርጎ ታስሯል። እስር ስላለ ፈርቶ ነው የማይናገረው ዝም የሚለው። እነዚህኞች ግን ካድሬዎቹ ሁልጊዜም የካድሬነት ስራ ነው የሚሰሩት። ፊት ለፊት የሚመጡት፣ መድረክ ላይ የሚመጡት እንደነ ፍንጭቱ ማለት ነው። እነሱ መጥተው መድረክ ላይ ፊት ለፊት ይናገራሉ። በቃ ችግር የለባቸውም፣ የፈለጉትን ያደርጋሉ። ወደኋላ እነዚህ ሰዎች የተናገሩትን ቪዲዮ ሄደህ አምጣውና አሁን ከሚናገሩት ጋር አገናኘው። በጣም ነው የሚያሳፍረው የተናገሩትን ነገር ስታመጣ ማለት ነው። እነዚህን ያው ሲያሽኮረመማቸው ነበረ ማለት ነው። አቶ አረጋ ከበደ ከተናገረው ነገር የተፈናቀሉ የከተማ ባለሀብቶች ይመለሱ ያለውን ቅድም እንዳነሳሁት እነዚህ እኮ ፋኖ ቀላቢ፣ ፋኖ ደጓሚ፣ ፋኖ አሰማሪ ነበሩ። Even ራሳቸው ቅማንት እየዞሩ ሲገሉ የነበሩ፣ ራሳቸው አስገድደው ሲያስደፍሩ የነበሩት፣ እነሱም ሲደፍሩ የነበሩ እኮ ናቸው። ይሄ አሁን ባለሀብት ተብሎ ማለት ነው የተፈናቀለበት መንገድ አንደኛው ፋኖ ስለሆነ እንዳይያዝ ነው። ሁለተኛው ነገር ፋኖ የሚባለው ነገር ዙሮ ተገልብጦ እነሱን ገንዘብ አምጡ ብሎ ይዘርፋቸዋል። መዘረፍ ሆነ። ስለዚህ ለህልውናቸውም ተቸገሩ። ምን አደረገው? ቤተሰብ ሁሉ እየጠራረገ ነው ይዞ ሄደው። የተወሰነው ባህር ዳር ቀረ፣ አብዛኛው አዲስ አበባ ገባ ሄደው። አዲስ አበባ ዛሬ መርካቶ ያልሰበሰበው የለም ከጎንደር ሄደ ማለት ነው። እንደ ያቅሚቲ በዛ በየሰርጣ ሰርጦ ሱቅ ምናምን ከፍቶ እየሰራ ነው። በዛ ሄዶ ማለት ነው። የሚሰራውን እየሰራ ነው። So የቅማንትን ባለሀብት ያስገደሉ እኮ እነዚህ ናቸው። እንዴ ስንት እኮ ተገድሏል የቅማንት ባለሀብት። እኔ በጣም የሚያሳዝኑኝ ሁለት ሰዎች ግን በቃ በታሪክ አይረሱኝም። አቶ ካሴ ጢሶና አቶ ባዩ ማንደፍሮ በግፍ ማለትም ሳያደርጓቸው ቅማንት በመሆናቸው ብቻ የተገደሉ። ሌሎችም ብዙዎቹ የአራዳ አካባቢ ሌላ ቦታ የነበራቸውን ሱቆቻቸውን የንግድ ተቋማታቸውን ትተው ነው የጠፉት። ጎንደር ዩኒቨርሲቲ የነበሩ እንትኖቹ አመራሮች፣ ባለስልጣናት፣ ኃላፊነት የነበራቸው መምህራን ሁሉ ሳይቀሩ በሙሉ ጥለው ነው የጠፉት። በሙሉ ሆስፒታል የሚሰሩ ሰዎች በስንት በስንት ጉዳይ የቀሩ አሉ የተወሰኑ፣ ብዙዎቹ ግን ለቀው ሄደዋል። ቁስቋም ያ ሁሉ በ2013 ሲገደል እነዚህ ናቸው የሚያስተባብሩት። ማን ነው እንደ ገጀራ ለቁስቋም ለተገደሉት ገጀራ እየገዛ የሰጠው ለዛ ወሮበላ ፋኖ ነው? ማን ነው መሳሪያ የትራንስፖርት ምናምን የሚሰጥ የነበረው? ማን ነው መሳሪያ የሚያስታጥቀው? ይሄ ባለሀብት የሚባለው አይደል? ይሄን ለምን ወደ እውነት አምጥተህ መናገር የለብህም? አረጋ ከበደ እውነተኛ ከሆነ እናንተ ቅማንቶችን እንዲህ እንዲህ እንዲያደርጋችሁ ስታስጨፈጭፉ ነበራችሁ፣ ተመልሶ ይኸው ያ መከራኛ ጋር መጥቷል። አሁን ይሄ ነገር ካልቆመ ችግር ነው፣ የቅማንቶች ጉዳይ መፈታት አለበት ብሎ መናገር ነበረበት። ስልጣኔ ይቅርብኝ ብሎ ማለት ነው። ካባረሩትም የራሱ ጉዳይ መተው ነበረበት። ምን ያደርግለታል? በመንጋ ተወደደ አልተወደደ እዛ ገብቶ እንደዚህ ለህሊናው አይኖርም እንዴ? በምን ሂሳብ ነው አንተ ስልጣን ላይ በሰላም ቁጭ ልትል የምትችለው? ቅማንትን እያፈንክ እየረገጥክ ግፍ እየሰራ ማለት የድሃ እንባ አይደርስም ከእግዚአብሔር ዘንድ ምን እንደምትሆን ይብልሲ። በዚህ እንደዚህ አጭበርብረው የቀጠሉ እነ ገዱ ሞክረዋል፣ አልተሳካላቸውም። አሳምነው ጽጌ ሞከረ፣ ተበላሱ። እነ አምባቸው ሞክረውት ነበር፣ አልሆነም። እነሱ እርስ በርሳቸው ተበላሉ። ከሱ በኋላ የመጡት በሙሉ ሞክረውታል፣ አልሆነላቸውም፣ አልበረከተላቸውም ስልጣን። ያንን ማየት ያስፈልጋል ይመስለኛል። So ከተማዋ የወደሙት እነዚህ አይነት ብቻ ነበሩ፣ የእነዚህ ንብረቶች ወድሞባቸው ነው ምናምን። የቅማንት የወደመውን ግን አይናገርም። እኔ በጣም ነው የሚያሳዝነኝ፣ በጣም ነው የሚያሳዝነኝ ምን ያክል ጨፍላቂና ቅኝ ገዢ እንደሆኑ ማለት ነው። የአማራ ባለስልጣናት የሚባሉት አማራ ክልል የሚባለው ራሱ የቅኝ ገዢ ክልል ነው። ሌላው ነጥብ እዚህ ጋር ምንድነው ያለው አረጋ ከበደ? ከ7 ሚሊዮን ህፃናት ውስጥ ትምህርት መመዝገብ የነበረባቸው ነው። በዚህ ዓመት መመዝገብ ከነበረባቸው 7 ሚሊዮን ህፃናት ውስጥ 2.7ቱ ብቻ ነው የተመዘገቡት። 2.4 ሚሊዮን ብቻ ነው የተዘገበው። በ percent የት እና የት ነው? ይሄን ውሰደው፣ ይህንን ወስደህ ብታገኘው በጣም የሚገርም percent ነው። ይህንን ወደ percent ብትቀይረው ማለት ብዙ አልገባም። እና ምናለ እንደዛ ብሎ ይሄ መተ እንትኑ ይሄ የሚያመጣው ኮተት አለ። አሁን የወደመ ካለው ቤት ንብረት ምናምን በላይ ነው። የ generation ትብሎ እንትን gap ያመጣል። አማራ ክልል ቢማር ባይማር ምን የተለየ ነገር ያመጣል? እስኪ ንገሩኝ። የተማራችሁት የአማራ ክልል ልሂቃን የተማራችሁ ባለስልጣናት ምናምን ከተማረው ካልተማረው በምን ትሻላላችሁ? ጦርነት ስትሰብኩ ነው የምትኖሩት።
አድሎ ነው በዘር ስትፈጽሙ የምትብሉት። ቅማንትን እየለያችሁ ነው የምትገሉት። ሽንፋ ፕሮጀክት ምናምን ብላችሁ ነው ሞነጫጭራችሁ መታ ህዝብ ለማፈናቀል የምትሰሩት። ሌላ ምን አላችሁ? ባትማሩትስ ምን ያደርጋል? ተማሪ አልተማሪ አማራ ክልል ምን ያደርጋል? I know የህፃናት መብት እንደ እንትን መከበር አለበት አውቃለሁ። እሱን ለማለት አይደለም። እዚህ ጋር ማስተላለፍ የፈለግኩት መልእክት የተማራችሁትስ ምን አደረጋችሁ? ይህን ሁሉ ያደረጋችሁት ልጆችን ህፃናት እንዳይማሩ ከትምህርት ቤት ውጭ እንዲሆኑ ያደረጋችሁ እናንተ አይደላችሁም ወይ? ራሳችሁ። ዛሬ ለምንድን ነው መታችሁ? ማን እንዲያለቅስላችሁ ነው? ይህን ያክል ህፃን ሳይገባ ቀረ ምናምን። ራሳችሁ ፈልፍላችሁ ባሰለጠናችሁት ባቋቋማችሁት ፋኖ እንዲህ ቢደረግ ሊጨንቃችሁ ይገባል እንዴ? አሁን ነው እንዴ የ generation gap መምጣቱ? ቅማንት 2 ዓመት 3 ዓመት የተዘጉ ትምህርት ቤቶች ነበሩ። 2 ዓመት 3 ዓመት እነዛ ትምህርት ቤቶች ምን ምን ይሆኑ? ቅማንት ይሄ የ generation gap አይመጣበትም? ቅማንት ምንድን ነው? በቃ አይመለከተውም። እሱ ሰው አይደለም። እናንተ እንደምታስቡት ህገ መንግስቱ አይመለከተውም። የኢትዮጵያ ዜጋ አይደለም። ዛሬ የአማራ ሲሆን ታላዝናለህ። የት ለመድረስ ነው? ምን አይነት ህሊና ቢኖራቸው ነው ይሄ ማለት? ለነገሩ እንኳን አያችሁት፣ እንኳን አያችሁትና እንኳን ተማራችሁ፣ እንኳን አያችሁት። በእኛ ላይ ብቻ ያ ሁሉ ግፍና ያ ሁሉ መከራ እኛ ጋር ደርሶ እኛ ደም አንብተን ምንቀር መስሏችሁ ነበረ። ግን እግዚአብሔር ቸር አይደለ? አመጣላችሁ እናንተ ጋር። ይሄው ዛሬ ትምህርት ቤት የለም እኮ፣ ምንም የለም። እንዴት ትምህርት ቤት ፖለቲካ ይሆናል? ይሆናል እንጂ በደንብ ሆነ እኮ። የእኛን ትምህርት ቤት እየገባ ቆርቆሮ እየገነጠለ ተሸክሞ የሚሄድ ፋኖ ነው። ወንበሮችን እየሰባበረ ሲሞቅ የነበረ፣ ምግብ ሲሰራባቸው የነበረ፣ የፈለገውን ሲያደርግ ሲፈልግ ተጸዳድቶባቸው ሲሄድ የነበረ ፋኖ እንዴት ፖለቲካ አይደለም ትላለህ? ትምህርት ቤት የቅማንትን generation ማጥፋት እንዳይማር ማድረግ በ material ም በምንም በስነ ልቦና የምንስበረው ብሏል። እንደ ይሄ ሲሰራ የነበረው ምንድን ነው ያደረጉት? ይሄ ለምን አይነሳም? ዛሬ አማራ ሲሆን ነው የሚያመው ይሄ ነገር። ወደ አማራ ሲመጣ በጣም የሚገርም ነው። እንዴት መምህራን ይገደላሉ አለ። ስንት ታስታውሳለህ? በ2012 ዓመተ ምህረት አንድ መምህር በፋኖ ተገሎ ተጥሎ በትምህርት ቤት ማን ነው የሚባለው ከጎንደር ስትገባ የምታገኘው ወደ ጮንጮቅ የሚወስደው ከባቢ ያለ ትምህርት ቤት፣ ከዛ አካባቢው ገደሉት። ገለውት ወድቆ አድሮ አንድ ጆሮን ውሻ በልቶት፣ አንድ ጆሮ ውሻ በልቶት ወድቆ ፎቶ አለ ራሱ ተቆርጦ ማለት ነው። መምህራን አይደል እንደ የተገደሉት? መምህራን አይደል ከስራቸው ተፈናቅለው ፍዳቸውን የቆጠሩ ያሉት? መምህራን ፖለቲካ ካልሆነ ምንድን ነው አንተ እንደዛ ያደረግከው? ቅማንቱ አማራ ሲሆን ነው እንደሚያምህ። ይሄ በጣም ያሳዝናል እኮ። እኔ እንዴት ነው ግን ህሊና የላቸውም ወይ? ማገናዘቢያ በቃ መረጃ የላቸውም ወይ? እንትን ይሄ የሚረዱበትን ነገር ግንዛቤ ምናምን የላቸውም እንዴ? ይሄ እንኳን ይቅርታ የቅማንትን ህዝብ እኮ እንዲህ ነው ስናደርገው የነበረው፣ ዛሬ ስለደረሰኛ ላይ ያሳዝናል፣ ላደረግነውም ተጸጽተናል ማለት ነው ያለባቸው። ግን በቃ እንዴት አስተማሪ ይገደላል? እንዴት ተማሪዎቹ ፖለቲካ ይሰራባቸዋል? አይደለ እንዴ ፖለቲካ ስትሰራ የነበርከው፣ ሲጨፈጭፈው የነበርከው? ይሄን እንዴት አዲስ አዲስ ህሊና ይዘው የመጡ መስለው ያወራሉ። በግለሰብ maybe ያረጋ ከበደ በግሉ እንደዛ ጥሩ ልብ ሊኖረው ይችላል። I don't know፣ በደንብ ስለማላውቀው ማለት ነው ሊሆን ይችላል። አጠቃላይ ግን የአማራ ክልልን ልሂቃን ወክሎ የሆነ እንትን እየተናገረ ስለሆነ ይሄ ትክክል አይደለም። ምንተቸውም እንደዛ ነው። በግለሰብ quality ው አይደለም እኔ እሱን እየተቸውት ያለው። I don't know፣ አላውቀውም። እኔ ስለ ግለሰብ በአመራርነትና እዚህ ጋር ባለው ነገር ተነስቼ ነው ይሄን ነገር እያቀረብኩት ያለሁት። ሌላው ሶስተኛ ነጥብ ምን ብሏል? ለጎንደር ሰላም ሁላችንም እንትጋ ተብሏል። የቅማንትን ነገር ግን አላነሳውም። ሁላችን ማለት ቅማንትን አይጨምርም? ይጨምራል። ቅማንት ብለህ መጥራት የጨነቀህ ምንድን ነው? ቅማንቱ እንደዚህ ተደርጓል፣ መፈታት አለበት የእነሱም ጥያቄ፣ ያ ጥያቄ ነው ለዚህ የደረሰን ብለህ ለምን አትናገርም? Why ምንድን ነው ጉሮሮህን የተናነቀ ማየት የማትፈልግ? በጣም ነው የሚያሳዝነኝ። የብልጽግና ካድሬዎቹ የባህል ልብስ ይለብሳሉ፣ በሸሚዛቸው በላይ ይለጥፉታል። የባህል ልብስ ምናምን ለባብሰው በቃ የሆነ ሙሽራ ምናምን የሚሄዱ ነው የሚመስሉት። ምን አለ በቃ አዲስ አእምሮ ይዛችሁ ብትመጡ፣ አዲስ ልብስ ለብሳችሁ ከምትመጡ። የሚፈልገው የአማራም ህዝብ ይሁን የቅማንት ህዝብ፣ አጠቃላይ ክልሉ አዲስ አእምሮ ያለው አመራር ነው። በአሮጌው ጭንቅላታችሁ አዲስ ልብስ ለብሳችሁበት ትመጣላችሁ። በአሮጌው ልቦናችሁ ውስጥ ያው አዲስ እንትን የሚመስል ሀሳብ የሚመስል ሴራ ይዛችሁ መታችሁ ትለፈልፋላችሁ። ምን ታመጣላችሁ? ምን ትለውጡታላችሁ? ይሄ በጣም የጎንደርን ሰላም እናረጋግጣለን ስትል ለጎንደር ሰላም መንሳት መሰረታዊ መንስኤው ምንድን ነው የሚለውን የቅማንት ጥያቄ እንደሆነ መረዳት ካልቻልክ ማለት ነው። ያን ጥያቄ መመለስ ካልቻልክ ምንም አትረባም። ነገም ከነገ በኋላም ተመልሰህ እዛው ፍዳን ስታይ ነው የምትቆየው ማለት ነው። በአጠቃላይ እንደዛ አይነት ነገሮች አሉ። ያ ካልተስተካከለ ሰላም ይሆናል ብሎ ማሰብ አስቸጋሪ ነው።
መልካም ይዘንድር፣ እንግዲህ አቶ አረጋ ከበደ ጎንደር ላይ ሄዶ ያደረገውን ንግግር በተመለከተ ያቀረብከውን ሀሳብ እኔም እንዳለ እጋራዋለሁ።
ምናልባት መጨመር የምፈልገው ግን አዲስ አበባ ሰሞኑን መርካቶ አካባቢ መንግስት ንብረት ሊወርስ ነው በሚል የሆኑ ወሬዎች በተደጋጋሚ ይናፈሱና ትናንትና መግለጫ ማውጥቷል። በፖሊስ አሰሳም አድርጎ ነበረ እና በቃ ለምሳሌ በ10 ብር የሚያመጡትን እቃ በ100 ብር መሸጥ ማለት ነው። እንደዛ እንትን እያሉ መጨረሻ ላይ ለፍተሻ ሲገባ ሁሉም ዘግቶ ነው ሄደው። እንግዲህ ቅድም አቶ አረጋ ከበደ አሉ እንዳልከው ከጎንደር ተሳዶ ወደ ጎንደር ወደ አዲስ አበባ ሄደው ሽፍታው ማለት ነው በሌላ አባባል። ከዛ ፋኖ ሲያደራጅ፣ ፋኖ ሲቀልብ፣ ፋኖ ሲያስታጥቅ የነበረው፣ ህገወጥ ንግድ ጠበንጃ ጭምር ሲነግድ የነበረው አሁን ደግሞ እዛ ሄዶ ሌላውን አካባቢ እየበከለ ማለት ነው። በነገራችን ላይ ጉንፋን ነው። እዚህ ጎንደር አካባቢ ያለ ይህ ባለሀብት በለው፣ ነጋዴ በለው፣ ምን በለው ከዚህ ከፋኖ ጋር አብሮ የሚሰራ ጉንፋን ነው። ሂዶ የትም ቦታ ችግር ነው የሚፈጥረው። አሁንም አዲስ አበባ ሄዶ ተመሳሳይ ችግሮችን እየፈጠረ እንደሆነ ችግሮ እንትኑ መረጃዎች እየመጡ ነው ደጋግሞ። መንግስት ራሱ ተጨናንቆ ማለት ነው ግራ ገብቶታል። ያችን አካባቢ እንኳን በሰላም መምራት አልቻለም። በሄዱበት ችግር ይፈጥራሉ እነዚህ ሰዎች፣ በረገጡበት ችግር ይፈጥራሉ። እና አካሄዳቸው ይሄ ነው። በዚህ አጋጣሚ ማን ምን እያደረገ እንደሆነ ከዚህ በፊት መርካቶ ታይቶ በማይታወቅ ሁኔታ አንዴ እሳት ይነሳል፣ አንዴ የሆነ የንግድ እንትን ህገወጥ ንግድ እንትን ይባላል፣ ሌላ ሌላ። ስለዚህ መንግስት ይህን ራሱ ከየት ነው የመጣው ይህ ነገር ምንድን ነው ብሎ ማጥናት አለበት። በነገራችን ላይ መረጃውን መናቅ የለበትም። ትክክል ሊሆን ላይሆን ይችላል፣ ግን መረጃውን የማጥራት ግዴታ ግን የራሱ ነው፣ ህዝብ ከሚቸገር ለማለት ያክል ነው። ሌላው ስለ መምህራን እና መምህራን ያነሳው ፕሬዚዳንቱ ሲጀመር በተናጠል አስታውሰው እስኪ ስንት አስተማሪ ነው እየተገደለ ወላጆቻቸው ደም ሲያለቅሱ የሚኖሩት በቅማንት ምድር? በቃ ከየትኛውም የአማራ አካባቢ የሚሰሩ መምህራን እየተገደሉ በተናጠል ማለት ነው። በተለይ ከደቡብ ጎንደር የዚህ ከታች አርማጭሆ፣ ከደንቢያ፣ ከወገራ ምናምን እንደዚህ እየተገደለ ስንት አስከሬን ነው ሲመጣ የነበረው ወደ ቅማንት ምድር። አስታውሳለሁ። አይምባ ላይ የሆነ ኮሌጅ አለ ይመስለኛል። ከዛ ኮሌጅ ራሱ ተማሪውን አስተባብረው፣ high school ነው፣ አይምባ ላይ የ high school አስተማሪ ተማሪውን ራሱ አስተባብረው ያስገደሉት፣ በራሱ ተማሪዎች ያስገደሉት እነዚህ ሰዎች አይደሉም እንዴ? ጎንደር ዩኒቨርሲቲ ስንቱ ምሁራን ነው የተገደለው? ስንቱ ነው የተፈናቀለው? ዛሬ በአውሮፓ በምናምን ተሳዶ ሂዶ ከተለያዩ ዩኒቨርሲቲዎች ከተለያዩ እንትኖች ጋር እየሰራ ማህበረሰቡን ማገልገል ሲገባው ሂዶ የሰው ሀገር እንትን እያገለገለ ያለው ስንት ምሁራን ነው በነገራችን ላይ። እና የጤና ባለሙያዎች ለጎንደር ሆስፒታል ለጎንደር ማህበረሰብ ጉልህ አስተዋጽኦ የነበራቸው በሌላ አካባቢ ሲመሰገኑ ስታይ እኔ ደስ ይለኛል። ምክንያቱም ያን ማህበረሰብ መጥቀም ነበረባቸው፣ ግን ስላልፈለጋቸው፣ ስላሳደዳቸው፣ በማንነታቸው ስላጠቃቸው በቃ ጥለውት ሄደዋል። ህይወታቸው ማትረፍ ነበረባቸው። እና በዚህ አጋጣሚ ስለ መምህራን የሚያነሱት ነገር ግራ ይገባኛል። እንደው የቅማንቱን ተወውና ጎጃም ላይ የሆነ ጊዜ እነ ዘመነ ካሴ የሚመሩት ፋኖ አስተማሪዎችን አይደለም እንዲህ አንበርኮ ሲነዳቸው የነበረ ለምን ትምህርት ቤት ከፈታችሁ ብሎ። አሁን እኮ ፋኖ የሚባለው ኃይል ትምህርት መማር የለበትም ተማሪው ብሎ አዋጅ አውጇል። እንደተባለው ይህ generation ን መጉዳት ነው። ስለዚህ ቢልም ችግር የለውም። ግን ቅድም አንተ እንዳልከው ይህን ችግር እንዲፈጠር ያደረጉት እነሱ አይደሉም ወይ ነው። የችግሩ ባለቤቶች ራሳቸው ሆነው እንደገና ደግሞ ችግሩን ለሌላ ለመስጠት ይታገላሉ። እና አንዳንዴ አካሄዳቸው ራሱ ሰው ይጠይቀናል አእምሮ አለው ብለው አያስቡም ወይ? እንደ ራሳቸው አድርገው ነው የሚያስቡት። እና ግራ ይገቡኛል በጥቅሉና እንደው የዛሬውን በዚህ ይሄኛውን በዚህ ጉዳይ ልተወውና ወደሚቀጥለው ጥያቄ ባልፍ እየተሻለ ነው። እንግዲህ አሁን ባለው ሁኔታ ቅድም ስናነሳ ከነበረው፣ ፕሬዚዳንቱም ካነሳው፣ አንተም ስታነሳቸው ከነበሩ ችግሮች አንጻር የአማራ ሕዝብ ችግር ይፈታል ወይስ አይፈታም ነው። በዚህ አካሄድ ይፈታል አይፈታም ነው። ምክንያቱም ህጋዊ ሆኖ ስልጣን ላይ ያለው ኃይልም ቅድም ስትል እንደነበረው ነገሮች ሸፋፍኖ ጊዜያዊ ጥቅሙን ብቻ ይዞ ነው የሚሄደው። አማራን ነፃ አወጣለሁ ብሎ ጫካ የገባው የሚያደርገውን እያየን ነው። ስለዚህ በዚህ አካሄድ የአማራ ህዝብ ችግርስ እንዴት ነው ሊፈታ የሚችለው? ይፈታል ወይስ አይፈታም የሚለውንና ማስተላለፍ የምትፈልገው መልእክት ቀረ የምትለው ካለ በመጨረሻ ማንሳት ይችላል።
መልካም። የአማራ ችግር የሚለው እንትን እንበለውና የአማራ ክልል ችግር በሚለው ብናስተካክለው ጥሩ ነው። የአማራ ክልል ችግር ይፈታል አይፈታም የሚለው ነገር ሲነሳ እንግዲህ መንስኤው ስለተከዳ ማለት ነው። ክደውታል። መንስኤው የቅማንት ጥያቄ አለመመለስ ነው። እሱን እስከ ካዱ ድረስ ጥያቄው ሊፈታ እንትኑ ይሄ ሰላም ሊመጣ አይችልም። ችግሩ ሊፈታ አይችልም በፍጹም ማለት ነው። ነገ ተመልሰው እዛው ጋር ጠመንጃ ይዘው ሲተኩሱ ነው የምታገኛቸው። ነገ ቅማንትን የካደ ስለሆነ ሊፈታ አይችልም። ሌሎችንም ህዝቦች እንደዛው ብዙ ህዝቦች ፍዳቸውን እያዩ ነው፣ ጥያቄ ያላቸው ህዝቦች ማለት ነው አማራ ክልል ውስጥ። ስለዚህ ይፈታል ብዬ አላስብም። አማራ ክልል ዲሞክራት ቢሆን ማለት ነው፣ ዲሞክራት ቢሆን ትልቅ ተጠቃሚ ነበረ ሊሆን የሚችለው። እንዲህ እንኳን ቅማንት ጥያቄ አንስቶ ይሄን ያክል መስዋዕትነት እየከፈለ እየታገለ ነገደ ወይጦ ታፍኖ ጣና ዙሪያ ያለ ትልቅ ህዝብ እኮ ነው። ነገደ ወይጦ ታፍኖ ተይዞ አሁን መከራውን እያየ ነው። በውስጡ እኮ እያለቀሰ ነው፣ አቅም አጥቶ ማለት ነው። ይህን ህዝብ ራሳችሁን በራሳችሁ አስተዳድሩ ብለህ አስተዳደር ብትሰጠው ትልቅ ተጠቃሚ ነው እኮ የምትሆነው። Empower ታደርገዋለህ፣ ብዙ potential ኦችን ትጠቀማለህ። አሁን ግን በዛ ልክ በድህነት እየማቀቀ በቃ የድህነት ቁጥርህን ያጨምርብሃል። በቃ ብዙ ነገሮች አምራች መሆን የነበረበት እንዳያመርት ታደርገዋለህ። ይህ በጣም ነው የሚያሳዝነኝ፣ በምን አይምሯቸው እንደሚያስቡት ማለት ነው። ለምንድን ነው ዲሞክራት የማይሆኑት? እኔ አመራሩ ስንት ዓመት ነው የሚቆየው በዚህ ምድር? ራሱ ጥሩ ነገር ሰርቶ ለምን አያልፍም? እንዳያሌው ጎበዜ ጥሩ ስራ ሰርቶ ቢያልፍ አይሻለውም? መልካም ነገር ክፉ ነገር ስል no ብሎ ትቶት እንደሄደው እንደዛ ለምን አታደርጉም? እኔ በጣም ነው የሚያሳዝነኝ። እና የዲሞክራት ያልሆነ ክልል ነገሮችን በሴራ ለመፍታት እና ቁንጣ ቁንጢ የሚባል መልስ አለ። ቁንጣ ቁንጢ ማለት ምንድነው? የዕለት የዕለቱን እዛው በቃ የመጣች የመጣችውን ዶሮ ጥሬ እንደሚለቅመው ማለት ዛሬ ላይ ሆነው ነገ የሚመጣባቸውን ዛሬ ላይ ያለውን ችግር መፍታት ነው እንጂ in the long run የዛሬው የችግር መፍቻ ችግር ሆኖ እንደሚመጣ ራሱ አይረዱትም፣ አያጠኑትም። ሳያጠኑ እኮ ነው intervention የሚሰሩት። መጠናት አለበት እኮ መጀመሪያ። አሁን ጥናት ቢያደርጉ ፋኖን በጉልበት መደምሰስ ነው የሚያዋጣው፣ የተሻለ እንትን የሚያመጣው እንትኑ ውጤቱ sustainable የሚሆነው፣ ወይስ ደግሞ ተደራድረን የሆነ ነገር ሰጥተን ምናምን ስልጣንም አጋርተን ብናገባ ነው ብሎ calculate አድርገው አውጥተው አውርደው ጥናት አካሂደው አይደለም። በቃ ይበሳጫሉ። ፋኖ በሚያደርገው ድርጊት ወታደር ይገላል፣ ወታደር ይማርካል። በዛ ጊዜ በጣም ተናደህ ከዛ በኋላ ያዘው ልቀቀው ትላለህ። ጫፍ እስከ ጫፍ ወታደር አስገብተህ ማለት ነው። ውጤት እናመጣለን አናመጣ የሚለው በደንብ የተገመገመ አይመስለኝም። እንደዛ አይነት ነገር አለ እና በደመ ነፍስ ከመሄድ የእውነት ብታደርጉት ማለት ነው። እሱ ነገር እስካልሆነ ድረስ ጥያቄ ይፈታል ብዬ እንትና ይሄ ማለት ችግሮቹ ይፈታሉ ብዬ አላስብም። ከዛ ይልቅ በጣም የሚያሳዝነው ማለት ነው የህልውና አደጋ በሚል ይሰብካሉ። የአማራ ልሂቅ የሚባለው በሙሉ የህልውና አደጋ፣ አማራ የህልውና አደጋ አለበት፣ አማራ የህልውና አደጋ አለበት ይላል። በስሙ መዝሙር ቀርጾ እየዘመረ፣ በስሙ ክልል ተመስርቶለት፣ በስሙ ምክር ቤት አለው የሚወስንበት። እነዚያ ሶስቱ የመንግስት አካላት አሉበት፣ ህግ አውጪ፣ ህግ አስተርጓሚ እና ህግ ፈጻሚ የሚባለው ማለት ነው። እነዚህ ሁሉ አሉበት። እንደገና ደግሞ ትልልቅ ባለስልጣናት በፌዴራል ደረጃ ስልጣን ይዘው ባሉበት ስልጣን የተጋራ ህዝብ እንደ ህዝብ ማለት ነው። ምኑ ነው የ identity እንትን ይሄ የ existential threat የሚባለው፣ ይሄ የህልውና አደጋ አለብን ብሎ የሚያወሩት ምኑን ነው? የህልውና አደጋ፣ የህልውና አደጋ ለምን ቅማንትን ሳናጠፋ ትጥቅ ማውረድ የለብንም እኮ ነው። ትጥቅ ማውረድ የለብንም። አሁን እንዲያውም እየተጸጸቱ ይመስለኛል። እኛ ወደ ትግራይ ከመዝመት ይልቅ ቅማንት ላይ ዘምተን አጥፍተን ነው ቢሆን ምናምን የሚል ነገር ይመስለኛል አንደኛው። ሁለተኛው ደግሞ አብይ ትጥቃችን ከማስወረዱ በፊት ቅማንትን ጨፍጭፈ ነው ቢሆን የሚል ይመስለኛል። የሚደናቆሩት የሰሩት ስራ ነው። Whatever it is፣ እናንተ ባሰባችሁት ሳይሆን የቅማንት ህዝብ እንባ ባመጣው መፍትሄ በኩል ነው የሚሆነው ሁሉም ነገር ማለት ነው። ሁሉም ነገር በዛ በኩል ይመጣል። I think ቅማንቶች ሲተነብዩት የነበረ ትንቢት አለ የቆየ፣ እሱ ይፈጸማል ብዬ አስባለሁ። You will see፣ የት ይቀራል? ምክንያቱም ግፈኞቹ ግፋቸውን አብዝተውታል፣ የሚታረሙም አይደሉም። ይሄንን ሽፋን አድርጎ ነው፣ የህልውና አደጋ በሚል ሽፋን አድርጎ ነው አቅደው የተነሱት ቅማንትን ለማጥፋት የሆነው ማለት ነው። ለማጥፋት ነው by any means። ቅማንት ካልጠፋ ክልሉን ሰላም አናደርገውም ብለው ያስባሉ። በቃ እንደዛ ናቸው። ቅማንት መጥፋት አለበት ሲባል በምን በምንድን ነው? በአሻጥር፣ በስራት፣ በግድያ፣ በዝርፊያ፣ ሌባ በማሰማራት፣ ሽፍታ ወንበዴ በማሰማራት፣ ቋንቋውን በማጥፋት፣ እንዳይጠና በማድረግ፣ እንዳትናገር በማሸማቀቅ ማለት ነው። በቃ በተለያየ መንገድ ቅማንትን ማቆርቆዝ እና ከክልሉ ቅማንት የሚባል ነገር እንዳይኖር ያችን ቅድም የአማራነት ክብር የምትለዋን ነገር ይዟት ይሄዳሉ ማለት ነው። የአማራነት ክብር ደማቅ አርማ ይዘን የምትለውን የመዝሙር stanza ማለት እሷን ይዘው ነው መቀጠል የሚፈልጉት። በጣም አስቸጋሪ ነው። እንግዲህ በዚህ አካሄድ የሚፈታቸው አንድም ችግር አይኖርም። ለጊዜው የሆነ ነገር ጸጥ ሊያደርግ ይችላል። Okay፣ አሁን እዚህ ጋር ያሰራቸው ባለስልጣናቱ ምናምን ምናምን አለ። ቀስ ብለው ቀስ በቀስ ሂደቱ እየደነዘዘ ሲመጣ የአብይ አቃቢያነ ሕግ ምናምን ይተውታል ነገሩን፣ ቀስ አድርገው ለላለላ አድርገው ይፈቷቸዋል። እንዲህ አድርገው ቆይተው አሁን ፋኖን ይዘናል ከዚህ በኋላ እንልቀቃቸው ብለው ይለቃሉ። ተመልሰው ሴራቸውን ነው የሚሰሩት። ቅድም አንድ ነገር ብላል። የአማራ ክልል ልሂቃን ልሂቃን ይባላል። እኔ ቅድም ህፃናት ትምህርት ቤት ሲሉ ቢማሩስ ምን ያመጣሉ፣ ተመልሰው እንደነዚህ ልሂቃን ነው የሚሆኑ ያልኩት እንትኑን ለመግለጽ ነው። የህፃናትን መብት አይደለም፣ misunderstood እንዳልደረግ ግን ተምረው ይሄን ነው የሚያደርጉት። ይኸው ሁልጊዜም የትኛውን ቦታ ሄደ ሴራ፣ ነውጥ፣ አሻጥር፣ ምቀኝነት ምናምን ነው የሚሰሩት። ሌላ ነገር የላቸው። የህዝቦች መብት መከበር የሚባል ነገር ጭራሽ የለም።
ምንም በቃ በዛ መንገድ ነው የሚሄዱት። ስለዚህ በዚህ ረገድ እንዴት አድርገው ጥያቄ ሊፈቱ ይችላሉ? እንትን ማለት ችግራቸው እንዴት ሆኖ ሊፈታ ይችላል? ነውጥ ነው የሚፈልጉት፣ በቃ ታውረው ማለት ነው። እውነቱን ለመናገር ኢትዮጵያን እየነወጣትና እያፈረሳት ያለው እኮ የአማራ ልሂቅ ነው። ይሄ በተደጋጋሚ ያየነው ነገር እኮ ነው። የአማራ ልሂቃን በቃ ኢትዮጵያን ከማፍረስ አይመለሱም ስልጣን ላይ እስካልወጡ ድረስ ማለት ታውረው በስግብግብነት እየሄዱ ስለሆነ ይህን ማወቅ አለበት ሁሉም ህዝብ ማለት ነው። ተጨፍነ የትም ቦታ ይሄዳል። ተጨፍነ ከሻዕቢያ አንቀልባ ይታዘላል። ተጨፍነ ግብፅ አንቀልባ ይታዘላል። ተጨፍነ የፈለግከውን ነገር ታደርጋለህ። ተጨፍነ መንግስት ትደግፋለህ። ተጨፍነ ትቃወማለህ። ይህ ነው ሀገር ማፍረስ ማለት ነው። አቋም የለሽ እንደገና ደግሞ ስግብግብ ስልጣን ለመያዝ በቃ የሚስገበገብ ማለት ነው። ችግሩ ይቀጥላል። ችግሩ አሁን ባለው እንትን extent ላይሆን ይችላል፣ ግን ሄድ መለስ እያለ ይቆይና መጨረሻ ላይ ደግሞ ይፈነዳል። ምክንያቱም ከስሩ ስላልመለስከው ስላልተፈታ ማለት ነው። የቅማንቱ ጥያቄ እያለ ጥያቄውን ያስቀጥላል። ከዛ በኋላ የአማራ ክልል ፋኖን አጥፍቶ እንኳን ሰላም ቢሆን መልሶ የሚያስታጥቀውን ፋኖ እኛ ጋር ያዘምታል። በቃ እንመሰርተዋለን መሰርተዋለን ብሎ ይመጣል ማለት ነው። ያለ ህዝብ ፍላጎት ይሄ ሊኖር ይችላል እና የክልሉ ባለስልጣናት ፋኖውን እንዳይጠፋ አሁንም እያደረጉ ያሉት ነገር ራሱ ሰላምን የሚያመጣ አይደለም በፍጹም። በሆነ አጋጣሚ እንግዲህ አድፍቶ ይቆያል፣ hibernate ያደርጋል እንዳንዳንድ እንስሳት። ከዛ በኋላ ሲመቸው ደግሞ ይመጣል። በሆነ እንትን ተነስቶ ይመጣል፣ ይጨፈጭፋል ማለት ነው። በነገራችን ላይ አንድ እውነታ መናገር አለብን እዚህ ጋር። በአማራ ክልል በድንበር ከባቢ ያሉ ቅማንቶች የሚጨፈጨፉት ፋኖ ነኝ ብሎ ተደራጅቶ የጫካ ከመከላከያ ጋር ከሚዋጋው በተጨማሪ ሌሎች የሰፈር ሰዎች ናቸው። ሰፈር ያሉ ሰዎች አማራ ነን የሚሉ ማለት ነው። ዳዋ ዳሞት ከባቢ ቄስ ሁሉ አለ። ከዚህ በፊትም ቅማንት ሲገል የነበረ 2012 ቅማንት ሲገል ሲያስገድል የነበረ ቄስ ስሙን ባለፈው በዜናችን ጠቅሰነዋል። ቄስ ሁሉ አለ እዛ የሚያስተባብረው ማለት ነው። አሁን እስቲ አስቡ፣ ይሄ ቄስ ምንድን ነው የሚያደርገው? እሱ ቄስ ነው። ቅማንትም አማራም በነፍስ አይን ነው ማየት ያለበት። በነፍሳት ስታይ ሁሉም ነፍሳት ናቸው። ነፍስ ነው ያዙ። አንዱን አስበልጠ አንዱን እንትን የምታደርግበት ቄስ፣ ይሄ ቄስ ነው ወይስ ምንድን ነው? የቅስና የተቀበለ ሰይጣን ቄስ በሚገርም ሁኔታ ማለት ነው። እና አሁንም በየአካባቢው በተለያየ አካባቢም ሁሉም አይደሉም፣ ሁሉም ባይሆንም በዚህ በአዲስ ጌ ምናምን የሚባለው በዚህ በመረማ በኩል የሚያደርጉት የሰፈሩ ሰው ነው እንደዛ የሚያደርገው። የሰፈሩ ሰው ተደራጅቶ ይመጣና ቅማንት ቤት ያቃጥላል፣ ሰው ገሎ ይሄዳል። እና ፋኖ ነኝ ነው የሚል እንደዛ እያደረገ ነው። ዞሮ ዞሮ ያኛውም ተደራጅቶ አሁን እየተበተነ ያለው ፋኖም እዚህ ጋር መንደር ለመንደር የሚልከሰከሰውም አንድ ናቸው። ይሄ አይደል ፋኖ ነኝ እያለ የወጣው ነፍሰ ገዳዩ፣ ወንበዴው፣ መቀነት ፈቺው፣ ጀውሳው አይደል ፋኖ የሆነው። ስለዚህ አሁንም ተመሳሳይ ስራዎች ይሰራሉ እና ህብረተሰቡ በደንብ ይህንን ነገር ማወቅ ያለበት ይመስለኛል። በደንብ አድርጎ በሆነ ሰበብ አስባብ እየተፈለገ ጉዳዩን ማስቀጠል ይፈልጋሉ። በሰላም እያስገባ ያደራጀዋል። ያ ኃይል ደግሞ ተመልሶ ያን ጥፋቱን ይፈጽማል ማለት ነው። የአማራ ክልል ታውሮ መሳሪያዎችን ከእሱ ጋር በማድረግ በቀጣይ ኃይለኛ እንትን ጠንካራ ታጣቂ ምናምን ለመገንባት ይሞክራል። ልዩ ኃይል ብሎ አይመጣም፣ ፋኖ ብሎ አይመጣም። ግን የአማራ ሚሊሻ ወይም ሰላም አስከባሪ ምናምን እያለ ከዛ በላይ እስከ አፍንጫ አስታጥቆ ያመጣዋል። You'll see። እንግዲህ ምናልባት ምን ቢደረግ ይሻላል የሚል ጥያቄ ታነሳ ከሆነ አንደኛ ቅማንት ጥያቄውን እንደቀጠለ ነው። በፌዴራል መንግስትም በክልል ደረጃ ያላችሁ ባለስልጣናት የቅማንትን ጥያቄ መልሱት። ሰላም እንዲሆን ከፈለጋችሁ የቅማንትን ጥያቄ መልሱት። እንደገና ደግሞ ግዴታም ስለሆነ ህገ መንግስታዊ ግዴታችሁ ነው የቅማንትን ጥያቄ መፍታት። ዋናው እሱ ነው። እኔ ስለ አማራ ክልል ሰላም መሆን አለመሆን እንትኑን ነው የነገር ነው እውቀቱ ማለት እይታችን የተነገር ነው። መሰረታዊ ነገር ግን መብት የጠቀሰን በዛ በምትመሩበት ህገ መንግስት ማለት የእኛ ነው ብላችሁ አክብራችሁ በያዛችሁበት ህገ መንግስት መሰረት ጥያቄን የጠየቀ ህዝብ ጥያቄውን መልሱለት። ማፈን ትክክል አይደለም፣ ወንጀልም ስለሆነ ማለት ተጠያቂ ናቸው። ሌላው በግፍ ያሰራችኋቸውን ቅማንቶች ከተያጎሩበት ልቀቁ፣ ፍቷቸው። ምን አደረጉ? ምንም አይነት ወንጀል አልሰሩም። ጥያቄውን ለማፈን በምታደርጉት ሂደት ውስጥ ወስዳችሁ አገታችኋቸው፣ ፍዳቸውን ያስቆጠራችኋቸው፣ ልቀቋቸው። ይህን መፍታት ያስፈልጋል ማለት ነው። ጽንፈኛው ኃይል አሜን፣ ጽንፈኛው ኃይል ላይ ተገቢ እርምጃ መወሰድ አለበት። ተገቢ እርምጃ እያመለሰ እየመጣ ትጥቁን ትሰጠዋለህ እየመለሰ። አብይም እኮ ይሄን ያደረገው ጥቁር ክላሽ ወስደዋል ምናምን በሚል ከድቶ መጥቷል ብሎ የሆነ ጊዜ እንደዛ እርምጃ ወሰደ። ከዛ በኋላ ተመልሶ ያው ያ እንትን የሆነው በቃ ተመልሶ እንደዛ ነው ሲለቀቅ ማለት ነው። ስለዚህ ጠንካራ እርምጃ፣ ተገቢ እርምጃ መወሰድ አለበት። ቅማንቱ ትግሉን አጠናክሮ መቀጠል አለበት ማለት ነው። በደንብ አድርጎ በድንበር ከባቢ ያሉ ቅማንቶች ከትንኮሳ ታቅበው ግን ራሳቸውን ማደራጀት አለ። መሞት ካልቀረ ግንባሩን ብለው መሞት ነው። በቃ ራስን ተከላከል። የሚደርስልህ የለም። ባለፈውም ተናግረናል። በቃ በድንበር ከባቢ ያላችሁ ቄስ ነኝ ብሎ የሚመጣ ጠመንጃ ይዞ አሰማርቶ ይዞ ሲመጣ ቄሱን ለይተህ ግንባሩን ብለው ጠመንጃ ይዞ ሲመጣ ማለት ነው። በቃ ያኔ ከዛ በኋላ አትደፈሩም። ስለተደፈራችሁ አሁን ይደጋግማቸዋል። ስለዚህ ህብረተሰቡ በየአካባቢው መጠንቀቅ አለበት። አሁን በአካባቢው ዝርፊያና እንደዚህ ግድያ ስለጀመሩ ሁሉም በቅማንት ድንበር ከባቢ ያሉ ቅማንቶች ሁሉም ቦታ መጠንቀቅ አለበት። ሁልጊዜ ready መሆን አለበት። የሰሊጥ ሰሞንም ስለሆነ እሱንም ዝርፊያ ለመዝረፍ ይሞክሩ ይሆናል። ስለዚህ ህብረተሰቡ ይሄን አውቆ በደንብ ብሎ ተደራጅቶ ራሱን ተደራጅቶ መጠበቅ አለበት፣ መጠንቀቅ አለበት ሁልጊዜ ማለት ነው። ያልተመለሰ ጥያቄ አለ። ጥይትና ቦምብ ምናምን ይዞ መጥቶ ሊጨፈጭፍ ነው። እሱን ጥያቄ አላስመልስም በሚል አንተ ደግሞ ይመለስልኝ ስትል መግደሉ አይቀርም። ስለዚህ ራስህን አደራጅተህ ጠንክረህ መጠበቅ ነው። ሲመጣ መከላከል ነው። ራስህን በራስህ እጅህን እጅ ነው የሚያወጣው በዚህ ሰዓት ማለት ማንም ሊደርስልህ አይችልም። ስለዚህ ህብረተሰቡ የትኛውም ቦታ ያለ ተጠናክሮ እንዲደራጅ ማድረግ አለበት። የእኛን መረጃ የሚሰሙ ቅማንቶችም ሌሎችም በአካባቢ በሰፈሮቻቸው ለሚያውቁት ይህን መረጃ ማድረስ አለባቸው ማለት ነው የምፈልገው። Thank you።
መልካም ዘንድር፣ እንግዲህ መልእክቶች ላይ እንደተለመደው አድማጮቻችን መልእክቶች ላይ አተኩሩ የሚለውን መልእክትን የማስተላለፍ ፈልጋለሁ። ለዛሬው በዚህ ይብቃን ብዬ ነው የማስበው። ቅማንትን የከዳ ሰላም በሚል ርዕስ ነው እንግዲህ ስንወያይ የነበረው። በጥቅሉ የቅማንት ጥያቄ ምን እየተደረገ ነው ያለው አሁን የሚለውንም አንስተናል። በህዝብ የተቋቋሙ ሚዲያዎችና የሰብአዊ መብት ተቋማትም ምን እያሉ ነው በዚህ ጉዳይ የሚለውን እሱንም አንስተናል። አቶ አረጋ ከበደ ወደ ጎንደር ሂዶ ያደረገው ንግግር እሱንም አንስተን ያለውን አጠቃላይ ሁኔታ ተመልክተናል። በጥቅሉ እንግዲህ አሁን ያለው አካሄድ የአማራ ክልልን ችግር ይፈታል ወይስ አይፈታም የሚለውን ሀሳብ አንስተን ውይይታችን በማጠቃለያ መልእክት ዘግተናል ማለት ነው። የዛሬ ውይይታችን ይህን ይመስል ነበር። ውድ አድማጭ ተመልካቾቻችን ስለተከታተላችሁን ከልብ እናመሰግናለን። በሌላ ጊዜ በአዲስ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ።